ከ3000 በላይ ወጣቶችን በነፃ ስራ አስቀጥራለች። ምንድን ነው ምክንያትሽ?
አንድ ልጅ ራሱን ያጠፋል ፌስቡክ ላይ። ገብቼ profile ኡን ሳየው like ከ2 ቀን ከ3 ቀን በፊት በጣም የሚያምር ፎቶ እየሳቀ ደስተኛ የሚመስል ነገር post አድርጓል።
የበጎ አድራጎት ስራዎችን ትሰራለች።
ቤት ያሳልፌ አላውቅም። ትዳርም ከያዝኩ በኋላ ከእነሱ ጋር ነው በዓል የማከብረው። ከሰው ጋር ሄዱና እዛ ግርግሩ ላይ ይጠፋፋሉ። የሆነ ቦታ ሄደው ቁጭ ብለው ቤተሰብም ይፈልጋል እነሱም።
በተለያዩ ማህበራዊ ሚዲያዎች ላይ በመንቀሳቀስ በርካቶችን ስራ እንዲያገኙ አድርጋለች። ሜላት ንጉሴ።
ወተቱን ይዤ አብርጄ ልክ ስደርስ እሷን ይዟት እየወጡ ነው። መኪና ብጭ እንቅልፍ አልተኛም፣ ባንናለው፣ ሌሊት ላይ የሆነ እጮሃለው። በቃ ብንነስን ማየው አልቅሼ ነው እምባዬ ምናምን እናደር ነበር በብዙ ነገር። ቤተክርስቲያን አልሄድም ብዬ ከእግዚአብሔር ጋር ተኮራርፌ ያውቃለሁ። እናቴም በጣም ተንከባክቦልኝ ምናምን እንዲህ ብዬ ማውራት ነገር አለ። እውነት በጣም አንዳንዴ ብዙ ብዙ ነገር አሳልፌያለሁ። ማለት እግዚአብሔር የማያውቀው ምንም ነገር የለም። እኔ እንዳንዳንዱ ማሳልፋትን ነገር አሁን ላይ ሳስበው እግዚአብሔር አይቷል፣ እምባዬን አይቷል። ልጄ መወለድ ብዙ ነገሮችን ቀይሯል። እኔ አሁን ኢትዮጵያ ውስጥ ስለሆነ ነው እንጂ በህግ በከሳችሁ ምናምን ብሎኝ ያውቃል። የምር ለምን እኔ ተለያይቼ ነው የሄድኩት፣ ተጣልቼ ነው የሄድኩት። እኔን እንደዚህ post አድርጋ ያፈላለገችበት እሷ እናንተ መጠቀም ያደርጋችሁ ነው እንጂ እኔ ብዙ ጊዜ post አድርገን ብዙ ሰዎች ሞተዋል፣ ተገለው ተገኝተዋል። ልጆች ከትምህርት ቤት ይታገታሉ፣ የሆነ ነገር አለ፣ ሻሻ ይሰራሉ። ልጁ ቆይቶ መጥቶ አግኝቻታለሁ። በቃ እግዚአብሔር ይስጥሻል።
እንዴት አገኛት?
ከአንድ ጀምሮ፣ ከዜሮ ጀምሮ እየደወለ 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 9 ቁጥር።
እያንዳንዱን ማለት ነው።
እያንዳንዱን እየሞከረ ምንም አሁን አንዳንድ ሰው እኔ ግራ ነው የሚገባኝ፣ ሙልጭ አድርጎ ይሰድባል።
ብዙ ጊዜ ፌስቡክ የሚታማበትና ሰዎች እንትን የማያደርጉበት ምክንያት። የተወደዳችሁ የአላይቭ ፖድካስት ቤተሰቦች እንደምን ቆያችሁ? ዛሬም እንደተለመደው አዲስ እንግዳ አዳዲስ ሀሳቦች ላይ ልንወያይ ተመልሰን መጥተናል። ይህንን ፖድካስት ደግሞ የበለጠ እናንተም እንድትጠቀሙበት እፈልጋለሁ። ስለዚህ subscribe ሳታደርጉ ይህንን ፖድካስት እንዳትጀምሩት። አሁኑኑ subscribe ማድረጋችሁን አስተውሉ። መልካም ቆይታ። ሜላት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ነው የማመሰግነው መርጠሽን እሺ ብለሽ ስለመጣሽና ያለሽን ነገር ልታካፊን ስለሆነ የእውነት ጓጉቻለሁኝ። Thank you በጣም።
እኔም አመሰግናለሁ።
በጣም አሪፍ። 3000 ሰው በነፃ እንዳስቀጠርሽ ሰምቻለሁኝ። በነፃ ምንድን ነው ምክንያትሽ?
ምክንያቴ የጀመረው የዛሬ አሁን 3 ዓመት ሊሞላው ነው። አንድ ልጅ ራሱን ያጠፋል ፌስቡክ ላይ እና እኔ mutual friend አይደለም ሌላ ጓደኛው post አድርጎት ነበረ እና ገብቼ profile ኡን ሳየው like ከ2 ቀን ከ3 ቀን በፊት በጣም የሚያምር ፎቶ እየሳቀ ደስተኛ የሚመስል ነገር post አድርጓል እና ደነገጥኩኝ። ይሄ ልጅ ሰው ካልገደለው እንዴት ሊሞት ይችላል ብዬ እንደውም እንደዚህ አይነት ብዙ የመጠየቅ ልማድ የለኝም፣ ግን ገብቼ የጠየኩት ልጁን ምን ሆኖ ነው ምናምን ስለው ራሱን አጥፍቶ ነው እኮ። ምን ሆኖ አልኩት ስለው በስራ ማጣት። እንዴት በስራ ማጣት? እንደዚህ engineering ከተመረቀ 2 ዓመት አለፈው። እናቱ ብቻ ናቸው ያስተማሩት፣ ብቸኛ እናቱ ናቸው። በጣም ተቸግረው ነው ያሳደጉት እና እናቴን መጦር በሚገባኝ እድሜ እኔ ጡረተኛ ሆንኩኝ። ጓደኞቼ እየወጡ እየገቡ እኔ ግን እዚሁ ነኝ ያለሁት። ለምን እናቴ ላይ ሸክም ሆነባታለሁ? ይሄ ነው በቃ ምክንያቱ አለኝ። በጣም ነው የደነገጥኩት እና ጠየቅኩት። ስራ አልሞከረም ምናምን ስል በጣም ብዙ ቦታ አሁን እሱም ጓደኛውን የሰፈሩ ልጅ ነው፣ ስራ ይዟል። ብዙዎቹ ወጥተዋል። እሱ ግን እዛው ሰፈር ላይ ነው ያለው እና ብዙ ቦታ ሲያስገባ ወረቀት ትዝ ይለኛል። እኛም ስንሞክርለት ግን ያው የሆነ የሆነ step ሄድና የመቀጠር እድል አላገኘም። በዛ ምክንያት ነው ትልቅ ድብርት ውስጥ ገብቶ ነበር አለኝ። ከዛ ወዲያው ለባለቤቴ ነው የነገርኩት። የዛኔ 50,000 ምናምን follower አለኝ ፌስቡክ ላይ እና ማለት ያው በጎ አድራጎት ስራ እንሰራለን።
ምን ነበር የምትሰሪበት?
መድኃኒት ማፈላለግ፣ ሰዎች መድኃኒት ሲጠፋ መድኃኒት ፈልጉልን፣ ሰዎች ሲጠፉ ሰዎችን ማገናኘት፣ እንዲህ ለአረጋውያን አስቤዛ መሰብሰብ፣ ያው ማንኛውንም ነገር ላይ እጠቀምበታለሁ። ከዛ ለምን ባለቤቴን አወራሁት። ምን ላርግ እንደዚህ እንደዚህ ያለኝና ታሪኩ በጣም ነው ያሳዘነኝ። ሰዎች እንዴት ነው ስራ በቀላሉ ማግኘት የሚችሉት? በቀላሉ in a sense በቃ አለ አይደል ይሄ ሙስና የሌለው በዚህም በዛም ሳይሉ በተማሩበት በትክክለኛ በእንትናቸው በብቃታቸው መቀጠር እንዴት ነው የሚችሉት ብዬ አወራን። ከዛ ስራ የምትፈልጉ ሰዎች ብዬ post አደረኩኝ ለመጀመሪያ ጊዜ። ስራ የምትፈልጉ ሰዎች ንገሩኝ ስል በጣም ብዙ ሰው ነው የሚጽፍልኝ። ከዛ የእያንዳንዱ ሰው screenshot እያደረኩ post ነበረ።
ለዚህ ልጅ ስራ ስጡት፣ ይሄ በዚህ ተመርቋል፣ ይሄ በዚህ field እያልኩኝ finally ግን መጨረሻ ላይ ስራ መጣ። የመጀመሪያ የእንግሊዝኛ አስተማሪ እንደዚህ መምህር እንፈልጋለን ብሎ አንድ ልጅ ላከልኝ። Post አድርጌ 50 ሰው በአንዴ 50 ሰው apply ያደረገ።
በአንዴ?
ከዛ በጣም ብዙ ሰው መጥተዋል። ከዛ ውስጥ ሁለት ሰው ቀጥረናል አለኝ እና ሰዎቹ መጥተው አመሰገኑኝ። ለካ እንዴት ደስ ይላል አልኩኝ። Like እንደዚህ እያለ በየቀኑ ድርጅቶች ስራ እየላኩልኝ post እያረኩኝ እያልኩኝ እያለ አሁን እንግዲህ 3000 አልፈናል።
3000 ሰው ስራ አግኝቶ እየሰራ ነው።
አዎ።
3000 ሰው ብዙ ነው።
በጣም ብዙ ነው።
ግን አሁን የተለያዩ application ኖች አሉ። የተለያዩ social media ላይ እንደዚህ አይነት ስራ የሚሰሩ ሰዎች አሉ። አብዛኞቹ አስከፍለው ነው የሚሰሩት ይህንን ነገር። ለምንድን ነው ማስከፈል ያልፈለግሽው?
በጣም ብዙ ሰዎች ይሉኛል፣ even ድርጅቶች ይሉኛል፣ እኛ ለአንቺ የምንሰጠው ብር ለሌላም ሰው ልንሰጠው የምንችለው ነው፣ ሌላ ሰው ስራ ሲያመጣልን የምንከፍለው ነው ይሉኛል። ምንድነው እኔ ደግሞ የምለው የተነሳውበት ዓላማ ይሄ አይደለም። ድርጅቶቹም እንዲከፍሉኝ አልፈልግም፣ ሰውም እንዲከፍለኝ አልፈልግም። ምክንያቱም ምንድነው በዛ ልጅ በሞተው ልጅ የተነሳ ነው የመጀመሪያ ወደዚህ ጉዳይ የገባሁት። እና ይሄ ልጅ ምን ያህል ጊዜ ትራንስፖርት ተቸግሮ ሊሆን ይችላል፣ ኮፒ ለማድረግ የሚቸግረናል። አንድ ስራ post ለምሳሌ ማስታወቂያ አንድ ሰው አይቶ አራት አምስት ቦታ ነው አዲስ አበባ ውስጥ ሄዶ ሊያስገባ የሚችለው። ትራንስፖርት አለ፣ CV ን copy ታደርጋለህ። እንግዲህ ጠዋት ወጥተህ እስከ ማታ ውሃም ልጠጣ ብትል ምናምን፣ ያንን ደግሞ በየቀኑ ማድረግ ከባድ ነው። At least ያኛውን ነገር save እኔ ካደረግኩላቸው በዚህ ካገዝኳቸው በሚል ስለተነሳው ለዛ ነው ገንዘቡን መቀበል ያልፈለግኩት።
So በምንድን ነው አንቺ የምትንቀሳቀሽው? ማለት ኢንተርኔት ወጪ አለ፣ ብዙ ወጪዎች ምናምን ይኖራሉ። እሱን በምንድን ነው እንትን የምታደርጊው?
በሙያ ሂሳብ ሰራተኛ ነኝ። ከመውለዴ በፊት አዲስ አበባ ፕላንና ልማት ኮሚሽን ላይ ሰራ ነበር accountant ሆኜ። ከዛ በፊትም በግሌ ብዙ ድርጅቶችን ሂሳብ ሰራ ነበረ ጎን ለጎን። አሁን finally ግን ከወለድኩ በኋላ ልጄን ይዤ የምሰራው እሱን ስለሆነ ፌስቡክ ላይ post አረኩኝ። መጀመሪያ ወደ ስድስት ምናምን የምሰራቸው ድርጅቶች ነበሩ። አሁን 10 ተጨመረልኝ እና 16 ድርጅት ሂሳብ ሰራለሁ።
16። ምናልባት ከዚሁ ከስራው ጋር በተገናኘ አሁን እኛ ጋርም ያጋጥመናል። ስራ ላይ አሰሪዎች ስራ የሚሰጡ ድርጅቶች ምናምን የሚያወሩትን ነገር ያው አንዳንድ ጊዜ እሰማለሁኝ። በቂ ብቁ የሆነ ሰራተኛ የሰው ኃይል አላገኘንም፣ creative የሆነ የሰው ኃይል አላገኘንም፣ በቃ ሰው ሰራተኛ የለም ነው የሚሉት። የተመረቀውና ስራ ያጣው ሰው ደግሞ ስራ የለም፣ አሰሪ የለም ይላሉ። ምንድነው ምክንያቱ?
እኔ የ experience ጉዳይ ይመስለኛል። አሁን እኔ ጋር ብዙ ጊዜ ስራ post ሳደርግ experience ያለው በብዙ 0 ዓመት አይመጣም። Experience ያለው ይፈልጋሉ። የተመረቁት ደግሞ እኛ ሳንሰራ እንዴት experience እናመጣለን ነው ያለው gap ይመስለኛል። እና ግን አብዛኛው ያው የደሞዝን ጉዳይ ነው። አንዳንድ post ማላረጋቸው ደሞዞች አሉ። የእውነት እኔ በቃ ለራሴ እኔ ብሆን በዚህ ስራ እቀጠራለሁ፣ ለሰው እንዴት አምጥቼ post አረጋለሁ? ተናግረው የሚያውቁ ድርጅቶች ሁሉ አሉ። አንቺ ምን አገባሽ? አንቺ አላማው post ማድረግና ማስተላለፍ ነው እንጂ አንቺ ደሞዝ ወሳኝ ማን አደረገሽ ብለውኝ ያውቃሉ። ግን እኔ ብሆን በዛ ደሞዝ እተዳደራለሁ ወይ? ለምን የሆነ ሰው ጠዋት ገብቶ እስከ ማታ 2 ሰዓት ወይ እስከ 12 ሰዓት ሰርቶ ትራንስፖርትም አይሆነው ወይ ደግሞ ቤት ኪራይ የማይከፍልለት ደሞዝ ነው የሚያመጡት። እና የአሰሪውና የሰራተኛው gap ላይ ብዙ ነገር አለ።
ምን ያህል ይሆናል ዝቅተኛ ደሞዝ?
ውይ በስመ አብ፣ አንዳንዱ ብዙ ነው።
አይነገርም?
እውነት አይ አንዳንዱ ያስደነግጥሃል።
ምን ያህል ይሆናል?
3000፣ 2000።
3000 ደሞዝ ብሎ የሚያወጣ?
አዎ በእውነት አለ።
ለምሳሌ ምን
የሽያጭ ስራ ላይ 3000 ደሞዝ ይሉህና ሞሉ እስከ 2 ሰዓት ተኩል እስከ 3 ሰዓት ነው የሚሰራው። መዝጋት አንችልም አለው ይላሉ። በ percent ግን ያን ያህል ምን ያህል በተሸጠው ልክ ነው የሚሆነው። ግን አሁን ባለንበት ሁኔታ እንግዲህ 3000 አይደለም 30,000 ብርም ቢከፈለን አይበቃ ነው። እና አንዳንዴ ደነግጣለሁ። ምክንያቱም ከሩቅ ቦታ መጥተው የሚሰሩ ልጆች አሉ። ቀኑን ሙሉ እዛው ነው የሚውሉት። ሽያጭ ስራ ደግሞ ሲሆን ከ8 ሰዓት በላይ እኮ ነው። አሁን አንዳንድ ሞሎች ያወጡት ህግ አለ ይመስለኛል፣ እስከ 2:30 ምናምን መዝጋት አንችልም። እስከ 3 ሰዓት። አዎ። So አንድ ሰው ጠዋት ገብቶ 2 ሰዓት 3 ሰዓት ላይ ገብቶ እስከ 3 ሰዓት ሰርቶ እንዴት ነው 3000 እና 4000 ብር ሊከፈለው የሚችለው? እና ደነግጣለሁ። አንዳንዱ ምግባባቸውን አወራለሁ። እባካችሁ ይሄን ደሞዝ አስተያየት አድርጉ ምናምን ምናምን እላለሁ።
መነሻ ነው ወይንስ በዛው ነው የሚቀረው?
መነሻ ነው፣ ግን ከዛ በኋላስ ባይጨመርስ ምን ታውቃለህ? አንዳንዱ ግን ምንድነው ስራውን በጣም የሚፈልግ ሰው አለ ብታይ፣ ቤቱ ቅርብ ምናምን የሆነ ሰው እና በቃ ወጥቼ ልግባ ችግር የለውም ስራ በስራ ላይ ያገኛለሁ ብሎም ይጀምራል። በዛው ልክ ደግሞ ያው post ስታደርግ comment ላይ መጥቶ በዚህ ደሞዝ ነው እንደዚህ የሚሆነው፣ እሱ judge ማድረግ ያው 10 ሺህም ብትል 15 ሺህም ብትል ማይቀጠረው ሰው comment ላይ በቃ ነው የሚለብክ እና ትንሽ ከባድ ነው።
ምናልባት የትኛው የስራ ዘርፍ ነው ብዙ ፈላጊ ያለው?
Accountant።
በእውነት?
በእውነት።
ብዙ እንትንስ የሌለው?
Accounting፣ Marketing፣ ይሄ sales ላይ ምናምን በጣም ብዙ።
Accounting ምናምን አሰሪ ነው ብዙ የሚፈልገው ወይንስ ሰራተኛ?
ሰራተኛ።
ሰራተኛ።
አዎ፣ በጣም ብዙ ሰራተኛ ነው የሚፈልገው። ማለት አሰሪው የሚፈልገው accountant በጣም ብዙ ነው የሚቀጠረው። እኔ በሳምንት ውስጥ ወደ 10 ምናምን ምናምን accountant ተፈልጎ ይመጣልኛል።
በእንትንሳ ሰራተኛሳ ብዙ ብዙ የስራ ምንድን ነው የሚባለው ሙያው ያላቸው ብዙ ሰው ያለበት የትኛው ነው?
ሙያው ኖሮ ምንም Engineering።
የእውነት?
አዎ፣ ምንም በእውነት።
5 ዓመት ተምሮ
እኔ 3000 ምናምን ሰው ሳስቀጥር 14 ሰው ነው የሚሆነው። 14 ሰው ወይ 10 ሰው ቢሆን ነው በስነ ስርዓት።
ሰው በ engineering ተመርቀው ስራው የለም።
የለም፣ በጣም የለም። ካለመኖሩ ብዛት ደግሞ የሚያወጡላቸው ደሞዝ በጣም ነው የሚያስደነግጥክ። እኔ የሆነ ጊዜ ጥፍር ምሰራ ተብሎ 25 ሺህ ብር ደሞዝ፣ the same time engineering civil engineer ማስታውሳለሁ፣ መነሻ ደሞዝ 4500 ብሎ መጣልኝ እና እስኪ የሰውን ማስተያየት ልይ ብዬ ሁለቱንም አንድ ላይ post ኩት። አቤት የዛን ቀን፣ አቤት የዛን ቀን የነበረ comment ልነግርህ አልችልም። በቃ ትንሽ ያስደነግጣል። Engineering ብዙ ሰው ነው ስራ የሚፈልገው፣ በዛው ልክ ደግሞ የለም፣ የለም። እኔ በገጠመኝ እንግዲህ አሁን በ engineering ብዙ የሚሰሩ ልጆች አሉ፣ ግን እንደምታስበው አይደለም። ብዙ ማስታወቂያ ወጣ። ምን አሁን engineering ሲመጣ ደስ ብሎኝ በደስተኝነት ነው የም post ተው። ከዛ ደግሞ በጣም ብዙ ሰው ነው እንትን የሚያደርገው፣ የሚሳተፈው፣ apply የሚያደርገው። በተለይ 0 ዓመቶች በጣም ብዙ ናቸው። ከዛ ደግሞ
በ0 ዓመትም የሚፈልግ አለ engineering ላይ?
አዎ፣ አንዳንድ አንዳንድ ድርጅቶች ግን በጣም ከባድ ነው። ይሄ እኔ ነው እንግዲህ ይወቁልኝ። ሌላ ቦታ ይኖራል።
ሌላ ቦታ ደግሞ ብዙ ነው።
እኔ ጋር የመጣው ግን engineering በጣም ብዙ ተመርቀው የተቀመጡ ልጆች አሉ።
እንደዚህም ሆኖ ከ3,000 በላይ ሰው ስራ አግኝቶ እየሰራ ነው። ስራውን ያገኙ ሰዎች reaction ኣቸው ምን ይመስላል?
ውይ በጣም ነው ደስ የሚለው። አንዳንድ ሰው አሁን እንዴት text መመለስ አይከብድሽም? በጣም ነው የሚከብደው። በተለይ ወልጄ የነበረ ሰዓት ሶስት አራት ስራ post ክ ለእያንዳንዱ ሰው 30 40 ሰው ሊመጣ ይችላል በአንድ ስራ። ለእያንዳንዱ ሰው ነበር ስልክ ምልከው እና ምንድነው post ሳረግ አንዳንዱ ድርጅት ስልክ post እንዲደረግ አይፈልግም። በእነሱም እንትን አትልም እና ለዛ like inbox ነው ለሁሉም ሰው ምልከው። ከባድ ነው። ከዛ ደግሞ ስራ ተቀጥረው መጥተው ሲያመሰግኑክ ስትመረቅ፣ አንድ ልጅ ስራ ተቀጥሮ አስታውሳለሁ፣ ስድስት ሰባት ሆነው ደውለውልኛል። እንዲህ ቡና እየተፈላ ጎረቤት ሆነው እከሌን አናግሪያት፣ እከሌን አናግሪያት። በጣም ነው የተመረቅኩት። ለልደቴ አንድ እናት ድፎ ዳቦ ደፍተው ከልጃቸው ጋር መጥተዋል።
ልጃቸውን ስራ
ስራ ስለገባ። እና አንዳንዴ እኛ ትንሽ የሚመስለን ነገር ይሄ ምናምን የምንለው ነገር እነሱ ጋር በጣም ዋጋ አለው እና በጣም ትልቅ blessing አለው። እና ልጄም በጣም ነው የሚመርቁልኝ፣ እኔንም በጣም ነው የሚመርቁኝ። እና ይሄ ደግሞ ህይወቴ ውስጥ የማየው ነገር ስላለ በራሴ በጣም ደስ የሚለኝ።
ስራ የለም ብለው እያማረሩ ያሉ ሰዎች ሊኖሩ ይችላሉ እና ምን ማለት ትፈልጊያለሽ?
አዎ፣ ስራ የለም በሚለው እኔ እስማማለሁ። አለ ብዬ ማለት ያው ብዙ ስራ የለም፣ ግን ምንድን ነው አንዳንዴ የማትሰራውን የተገኘውን ስራ የሚሉ ልጆች አሉ። ለምሳሌ engineering ም ተመርቀው በ accounting ም በ marketing በምንም ይመጡና anything ልስራ በቃ ሰው በተመረኩበት ብቻ ካለ ስራ አያገኝም። እውነት ለመናገር this time ግን አማራጮች አሉ። የተለያዩ ስራዎችን ያው ዝቅ ብለህ ሰርተህ የሆነ ጊዜ ትንሽ ያንተ ቀን ደግሞ እስከሚመጣ ደግሞ መታገስ ያስፈልጋል። የኔ አባት ምን ይላል መሰለ፣ ዲግሪ ከ5 ዓመት በኋላ ዲፕሎም ይሆናል ይላል ሳትሰራበት ከተቀመጥክ። ስለዚህ ሌሎች ስራዎችንም እየሰራክ የተማርከውም ሳይጠፋብክ ወደ እንትኑ መሄድ ነው የሚሻለው። ያለበለዚያ በ0 ዓመት ምንም ሳትሰራ 1 ዓመት፣ 2 ዓመት፣ 3 ዓመት ሚል 4 ዓመት ያልሰራህበት ዲግሪ ምን ያደርግልሃል? እና አብዛኛው ደግሞ አሁን ያለው ሰው በተማረበት አይደለም የሚሰራው፣ ብዙም አይገናኙ ስራዎች ነው የሚሰራው። እኔ ያስገባኋቸው አሁን ይሄ ይሄ ማለት ማልፈልገው ብዙ ሰዎች አሉ፣ ዲግሪ ያላቸው፣ ማስተርስ ያላቸው፣ ግን በቃ
የሆነ ጊዜ ትዝ ይለኛል አንድ ቦታ ላይ፣ ቦታውን መጥቀስ አልፈልግም፣ ግን ጽዳት ላይ ነው ልጅቷ የምትሰራው እና ድንገት ወሬ ጀመርንና እያወራን በማስተርስ ነው፣ ማስተርስ አላት፣ በቃ በደንብ እንግሊዝኛም ቋንቋ ላይ ምናምን በጣም ጎበዝ ነች። ውጤቷ በጣም አሪፍ ነው፣ ግን ጽዳት ላይ ነው እየሰራች ያለችው።
ይሄ እኔ የምሰራው በ accounting ነው በ accounting ነው ካልክ አይሆንም።
Accounting የተመረቅበት ነው፣ ግን ደግሞ ስራ ከሌለ ደግሞ ሌላውንም ደግሞ ዝቅ ብለህ መስራት አለብክ።
ምናልባት ብዙ በደንብ የሚከፍል ግን የመመረቅ ምናምን የማይፈልግ ስራ ምንድን ነው ያለው?
የጥፍር ሙያ።
ምርቃት ምናምን አይፈልግም?
No፣ ይማራሉ። የጥፍር ስራ ይማራሉ። ኮርስ ነው፣ ግን እንትን ነው፣ ቀላል ሳይሆን ስራው ቀላል አይደለም። በእውነት በጣም አሁን አንድ ሴት ሄዳ ጥፍር ብትሰራ ከ2 ሰዓት በላይ ነው የሚፈጅባት እና በረጅም ሰዓት አቀርቅረው ምናምን ነው የሚሰሩት። ግን በትምህርት ባይሆን like በጥፍር ሙያው በስልጠናው ጥሩ ደሞዝ ነው የሚከፍሏቸው። ትልልቅ ሞል ላይ ነው የሚሰሩት፣ ትልልቅ ጥፍር ቤቶች ነው። በዛ ላይ አሁን ባለው ሁኔታ እንግዲህ ወረፋ ይዘክ ምናምን book አድርገህ ነው የምትሰራው። ጥሩ ሙያ ነው። እኔም አሁን አንዳንዶቹን የምር ነው እንትን ይሉኛል፣ ይመጡና ዩኒቨርሲቲ እየተማርኩኝ ነው፣ በዚህ ሙያ ምን ትመክሪኛለሽ? ስወጣ ስራ ማገኝ ይመስልሻል ይሉኛል። ጎን ለጎን ደግሞ ሙያ ተማሩ ላለሁ።
Engineering ከሆነ አታገኙም።
አይ አልልም አልልም አልልም፣ እንደዛ ብዬ ከሰው ቀጥቻለሁ። እኔ በ engineering ነው ተቀጥሬ የምሰራው፣ ለምን እንዴት ያለሽ ያለኝ ልጅ አለ። እና እኔ ከራሴ ነው፣ አሁን ወንድሜም አለ በ engineering ተመረቀ እና በሌላ ስራ ነው እሱም እየሰራ ያለው። ግን ምንድነው ጎን ለጎን ሙያ ሰዎች ቢማሩ ብዬ ይላል። አሁን ይሄ ስፌት ሙያ፣ የልብስ ስፌት፣ እንደዚህ ጥልፍ ምናምን መስራት፣ ጥፍር ሙያ፣ decor፣ የእውነቴን ነው የምልህ በጣም እንትን አለው፣ ስራ አላቸው። ወቅታዊም ቢሆንም ግን በደንብ ነው ስራ ያላቸው። ከዛ ደግሞ ጎን ለጎን የራስን ስራ እየሰራ የምትሰራቸው ነገሮች ናቸው እና ከትምህርቱ ባሻገር ሰዎች አሁን ተመርቀው በተቀመጡበት ሰዓት እድሉን ቢያገኙ ሙያ ቢማሩ ብዬ ነው የምመክረው።
አንዳንድ ሰው አሁን እየሰራ ያለው ስራ ምናልባት ከባድ ነው ብሎ ሊያስብ ይችላል። ግን እንዴት ነው እኛ ያለንበትን ሁኔታ የምናየው ከሌሎች አንጻር ነው። So ምን ይመስል ነበር ያንቺ?
የኔ ከባድ የሚያደርገው ያው የእናቴም የአባቴም መሞት፣ እሱ እንዳለ ሆኖ ደግሞ ወንድም
ቆይ እስኪ ታሪኩን ከመጀመሪያው ጀምሮ ንገሪኝ።
እኔ እንዳታስለቅሰኝ ብዬ እኮ ነው ማላወራው ብዙ።
Relax አድርገሽ።
አባቴ የተማረ ሰው ነው፣ ዶክተር ነው። እናቴም እና ድንገተኛ ህልፈት ነው ሁለቱም ያለፉት። አባቴ ስትሮክ ነው የሚባለው፣ ግን ያው ድንገት ነው። ጠዋት ወጥቶ ነው እንደ አደጋ የሆነበት። ከቤት ብዙም ርቀት አልሄደም። እናቴም ደግሞ 3 ቀን በቃ ደህና ሆና፣ እናቷ ልጠይቅ ሄዳ ደህና ሆና በነበረችበት ሁኔታ ነው። እና ትንሽ የልጅነትም ያው 10 ዓመት ምናምን አልፎታል አሁን ይሄ ታሪክ። ግን እንደ ማንኛውም እንደ ጓደኞች የምትሆንበት እድሜ ላይ ብዙ ጫና ነበረ፣ ብዙ ከባድ ነገር ነበረ። የእናቴ መሞት በጣም ረጅም ጊዜ accept አላረኩም ነበረ። በጣም ነበር የምታመመው። ትምህርት አቁሜ መድኃኒት ሁሉ ወስድ ነበር። የእንቅልፍ መድኃኒት በሐኪም ታዞልኝ ያውቃል። ለ2 ወር ሙሉ ለሙሉ ጠዋት እነሳለሁ፣ ቁርስ ምናምን ከበላው በላለሁ፣ መድኃኒት ውጣለሁ፣ ተኛለሁ።
ምን ነበረ ምክንያቱ accept እንዳታደርግ ያደረገሽ?
ድንገት ነው። ድንገት ነው ስልክ እንደ ዛሬ ነገር አውርተን ደህና ናት ምናምን፣ እናቷ ጋር ናት ያለችው። ከዛ በሚቀጥለው ቀን ስደውል like ድምጿ ትንሽ እንትን ብሏል፣ ድክም ነገር ብሏል። እንዲህ ምን ሆነሽ ነው ምናምን ስል እንደ ጉንፋን ነገር ይዞኛል አለችኝ። እንዴት በአንዴ እንደዚህ ታመምሽ ብዬ ግራ ገባኝ። ከዛ ከጎረቤት ነው ተደውሎ ግን መምጣት አለብሽ አሉኝ። እቤት ምንም እማዬ አያት ያለች አልነገረችኝም። ለካ ልጄ ትምህርቷን እንትን እንዳትልብኝ ምንም እንዳትያት ብላታለች። ከዛ ተነስቼ እሷም ይሄ ጎረቤት ደውሎ አለ አይደል የእነሱ ሲሆን ትንሽ ጨነ ብትመጪ ግን ጥሩ ነው አለች። እሺ ብዬ ተነስቼ ሄድኩኝ። ደህና ናት ታወራለች ምናምን ምናምን። እኔ ከኔ ጋር አውርታ በሚቀጥለው ቀን like ሙሉ ለሙሉ እንደ ኮማ ነገር አረጋት። እዛ ሆስፒታል ገባች። 2 ቀን ምናምን አደረች። በሶስተኛው ቀን አረፈች። እና ስታርፍ ደግሞ የነበረው ነገር ትንሽ ከባድ ነበረ። እኔ ነበርኩኝ ማድረው እዛ፣ እሷ አጠገብ ነበር መሆነው። እና ይሄ ድንገት ነገር ንቅት ብላል አይደል ወተት፣ ከዛ አጠገቤ የሆነ ሰው ነበረ። አሁን እውነት አላስታውሰውም። ወተት አምጪላት አለኝ። እና ረጅም ቀን እንግዲህ ከመጣው ቀን ጀምሬ ማትናገር ማትጋገር ሰው ወተት አለሽ ብዬ ከእኛ ቤት እስከ ሆስፒታል እየሮጥኩ ነው የሄድኩት። እማዬ አልኳት፣ ወተት ፈልጋለች አልኳት። ከዛ ልልል ነቃሽ ማለት ነው ምናምን አለች እና ወተቱን ማፍላት ጀመር። በቃ እንዴት ብዬ ንገርክ የነበረኝ ፍጥነት ምናምን። እና ወተቱን ይዤ አብርጄ ልክ ስደርስ እሷን ይዟት እየወጡ ነው፣ መኪና ላይ ጭነዋት። እና ይሄ በቃ ግራ ነው የሚገባኝ። በዛ ፍጥነት እንደዚህ ነገር ይፈጠራል። ይሄ accept ለማድረግ ትንሽ ከባድ ነበረ። እና ያ ነገር ትንሽ ብዙ አስተምሮኛል። ብዙ ብዙ ነገር አሳልፌያለሁ። ብቻ ተመስገን። በቃ ረጅም ጊዜ ግራ ነበር የሚገባኝ። ይሄ የለቅሶ ግርግር ታውቀዋለህ።
እንደውም በጣም ተኝቼ ያደርኩት እሷ የሞተች ቀን ነው። ተኝቼ አላውቅም፣ እንቅልፍ ወስዶኝ አያውቅም። በቃ እሷ አርፋ ቀብር ቀብረን መተን ከዛ በኋላ ተኛው ረጅም ሰዓት። ጠዋት ሰዎች እየመጡ ሲያለቅሱ ምናምን እስከ 4 ሰዓት እንቅልፍ ወስዶኛል። ከዛ ግን መጥቼ እዚህ ብቻችንን ስንሆን ማሰብ ጀመርኩኝ። ምን ሆና ነው? እንደ አዲስ እዛ ያከማት ዶክተር ጋር ሁሉ ደወልኩኝ። ለምንድን ነው የሞተችው? እንደዚህ ያልነበረች ከደቂቃ በፊት። ያለማመን ነገር ነበር ውስጤ። መተኛት በጣም ነበር የሚያቅተኝ። ረጅም ሰዓት ነበር ማለቅሰው። በዛ ሁኔታ ውስጥ በቃ አሟታል መታከም አለባት ተብዬ ሐኪም ቤት ሄድኩኝ። እንቅልፍ አልተኛም፣ ባንናለው፣ ሌሊት ላይ የሆነ እጮሃለው። በቃ ብንንስን ማየው አልቅሼ ነው እምባዬ ምናምን መጥቶ ነውና በቃ በጣም ረጅም ጊዜ እንትን ሆንኩኝ። ሁሉ ነገር ነበር ያስጠላኝ። ይህ ምድር ተደፋብኝ የሚባለው ነገር ነው ያየሁትና ከባድ ጊዜ ነበር ያሳለፍኩት። አንዳንዴ በቃ ምድር ላይ ምንም ነገር የሌለክ እስከሚመስልክ ድረስ በአንዴ ሁሉንም ነገር ስታጣ ያስደነግጣል። ግን እግዚአብሔር ያው እንደ ሰው አይደለም፣ ነገሮችን ያዘጋጃል። የእናቴ እናት እማዬ አለች፣ አያቴ፣ እሷ ናት ረጅም ጊዜ ያሳደገችኝ። እሷ አያት ማለት ያው እኔ አያቴ ብዬ ላወራልክ ለአንተ እንትን ልክ እንጂ እናትም አባትም የሆነች ናት። አሁን በቅርብ ነው ያረፈችው፣ እሷ 1 ዓመት ቢሆናት ነው። እና በቃ ልክ ይሄ ነገር ሲያጋጥማት ቦረና ነው የምትኖረው። አይ እዚህ ነው የምኖረው እሷ ጋር ለበዓል ለምን ለምን ልጆች የተሳቀቀች እሷም አጠገቧ መሆን አለብኝ ብላ ጥላ መጣች። እንግዲህ አስበው እዛ በጣም ብዙ ማህበራዊ ህይወት አላት፣ ኑሮ አላት፣ ጎረቤቶች ደህና አደርሽ ደህና ዋልሽ የሚሏት አላት። እዚህ ምንም ሰው አታውቅም። ግን በቃ ትልቅ ሰው እንደውም ሰው ይፈልጋል ታውቃለህ አይደለ? የሚያወራው ምናምንና ለእኔ ብላ መጣ ቁጭ አለች። እዚህ ረጅም ዓመት እንግዲህ ህይወቷ እስከሚያልፍ ድረስ ከኔ ጋር ነበረች። እና የእሷ መኖር፣ የወንድሜ መኖር፣ የታናሽ ወንድሜ መኖር ብዙ ነገሮችን እንድበረታ እንድጎብዝ አደረገኝ። በህይወቴ ላይ እግዚአብሔር አዳላልኝ ምል ሴት ነኝ። በእውነት በጣም በጣም በቃ የሚገርምህ እንዳልኩ ነው። ወላጆቼ ሲያርፉ እንግዲህ እማዬን ያገኘሁት፣ እማዬ እጅ ላይ ነው ድቅ ያልኩት። ብዙ ነገር እሷ ናት። የእሷ መኖር ጥንክር ነው ያደረገኝ። በቃ ስራ ቦታ ወጥቼ ጠዋት ወጥቼ ሁለቴ ሶስቴ ነው ቢሮ እስከምገባ የምደውለው። እቤትም ሮጬ መሄድ የምፈልገው ለእሷ ነው ምናምን ነው። እሷ ብዙ ነገር ምትክ ናት። እሷ ስታርፍ ደግሞ የ2 ወር ልጄ ገና አራስ ናት። እና ሁሌም ምለው እግዚአብሔር በቃ እኔን እንዳልሞት እንዳላብድ የበፊት ህይወቴ እኔ ላይ እንዳይደገም ልጅ ወለድኩኝ። በጣም ከባድ ነበር የሚሆንብኝ። የምሬን ነው የምልህ። በቃ እንደሷ የከበደኝ እንትን የለም። ሁሉንም ነገር ትቼው ነበር የወላጆቼን። Finally ግን እሷ ጋር የነበረኝ attachment እኔ ትዳር ይዤ አግብቼ 2 ቀን 3 ቀን በኋላ እንደ እማዬ ጋር ሄጄ አላድርም እንዴ ብዬዋለሁ ባሌን። ማለት ከእሷ ጋር ነው የምተኛው እና በቃ ይሄ እቅፏን በጣም የለመድኩ ልጅ ነኝ ምናምን። እንደ ጓደኛ ናት፣ ዘመድ ናት፣ ሁሉንም በቃ ይሄ ምድር ላይ እንዳይከፋኝ ከሌለኝም ከሌለኝ ሁሌ እላታለሁ። እኔ እኮ ምድር ላይ በቃ አንድ ሰው ጥሪ ብባል አንቺ ነሽ ያለሽኝ እላታለሁ። እና ታዲያ እኔ ብዙ አይደለሁ ትላለች። እግዚአብሔርም እኮ እኔን አንቺ ልጄን ቀብሬ አንቺን ያስቀመጠልኝ እንድኖር ነው። አንቺንም የሰጠሽ እኔን አንቺም እንድትኖሪ ነው። ሁለታችን በደንብ መተጋገዝ አለብን ነው። ልጄ መወለድ ብዙ ነገሮችን ቀየረ እና እግዚአብሔር በጣም ይወደኛል መልክ ለዛ ነው። ሁሌ ጸሎቷ ምንድን ነው? እግዚአብሔር ወይ እባክህን እቺ ልጅ ብቻዋን ጥያት እንዳልሞት የእሷን ፍሬ አሳይታኝ በማግስቱ ግደለኝ ነው የምትለው። ሁሌም አበረታኝ። አለቅስ አልቅሼ አልቅሼም ዞር ስል ልጄን አያታለሁ። ግዴታ ነው እና እግዚአብሔር አይምሮዬን ጠበቀልኝ። እናደር ነበር በብዙ ነገር። ቤተክርስቲያን አልሄድም ብዬ ከእግዚአብሔር ጋር ተኮራርፌ አውቃለሁ። በቤተክርስቲያን በር ጋር ሳልፍ እንዲህ ፊቴን አዙሬ ነበር ማልፈው። እግዚአብሔር ቢኖርማ እናቴን አይወስዳትም ነበር፣ አባቴን አይወስድም ነበር። እንደዚህ እንዴት እንደዚህ ያደርገኛል ብዬ አውቃለሁ። አሁን ላይ ሳስበው ግን እንደውም እግዚአብሔር በጣም ነው ያገዘኝ። የእውነት ልቤን ጠበቀልኝ። እና የምትወደውን ነገር አደረገላት እግዚአብሔር። በቃ እኔ ሳገባ አየች፣ ስወልድ አየች፣ ልጄን አቀፈች። እንግዲህ ልክ ልጄ 2 ወር ሆኗት ክርስትና የምትነሳ ቀን ነው እሷ የታመመችብኝ። ድንገተኛ ነው እሷ ድንገተኛ በቃ ጠዋት ስናወራ የነበረች ክርስትና አስነስቼ ቤተክርስቲያን ስመለስ like unconscious ሆናለች። ድንገተኛ ኦክሲጅን አጠራት ተባለ። ሆስፒታል ወሰድናት። ቤተዛታ እስከ ክርስትና እስካስነሳውበት ልብሴ ህፃን ልጅ ይዤ ምናምን ሄድ ነው እና 5 ቀን ተኛች፣ አረፈች። እግዚአብሔር በጣም የሚክስ አምላክ ነው። በጥሩ ትዳር ካሰኝ። እንደ ወንድም፣ እንደ ባል፣ እንደ አባት፣ በቃ እንደ እናት የሚሆን ባል ሰጠኝ። ብታይ እናቴም በጣም ተንከባክቦልኝ ምናምን እንዲህ ብዬ ማውራት ነገር አይደለም። እውነት በጣም አንዳንዴ እንትን አትለውም። ይሄ ስታወራው ቀላል ነው የሚመስለው፣ ግን ብዙ ነገር አብሮኝ ያሳለፈ ልጅ ነው።
ተመስገን።
ተመስገን። ውይ በጣም፣ ውይ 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 በጣም።
Yeah፣ ምናልባት አሁን ይህንን ፕሮግራም እያዩ ያለው ልክ እንዳንቺ አይነት ነገር የገጠማቸው፣ ቤተሰቦቻቸውን በሞት ያጡ ሰዎች ይኖራሉ እና የሚያጽናና ነገር አጥተው እስካሁን እያማረሩ ያሉ፣ ፈጣሪን በቃ ለምን እያሉ እየጠየቁ ያሉ ሰዎች ይኖራሉ እና ምን ማለት ትፈልጊያለሽ?
ማለት እግዚአብሔር የማያውቀው ምንም ነገር የለም። እኔ እንዳንዳንዱ ማሳልፋትን ነገር አሁን ላይ ሳስበው እግዚአብሔር አይቷል፣ እምባዬን አይቷል። እነዛ እኔና አልጋዬ ብቻ የምናውቃቸው ሌሊቶች ያለ እንቅልፍ ያሳለፍኩባቸውን ጊዜያቶች እግዚአብሔር አይቷል። እግዚአብሔር ያንን ቢያይማ አሁን ጉዴ ነበር እኮ የሚፈላው። የእውነት ያንን ስላሰበልኝ ነው ጥንክር አድርጎ ያቆመኝ ብታይ። እና የእግዚአብሔር ጊዜ አለ። የእግዚአብሔርን ጊዜ እንጠብቀው። ቀላል ነው አይደለም። ለምን እኔ ሳልፍ አልቀለለኝም። ሰው ከአምላክ ጋር አይኮራረፍም። ቤተክርስቲያን ላለመሄድ፣ ቤተክርስቲያን ላለማየትና የሆነ ጊዜ ላይ እንደ እንትን አድርጎኝ ነበር። ሰዎች ሲሞቱ እከሌ እኮ ሞተ ስባል ይሞታ፣ እኔ እናትና አባቴ ሞተው የለ እንዲህ በዚህ እድሜያቸው ማለት ደረጃ ደርሼ ነበር። በቃ ልክ አይደለሁም ብዬ እስከማስብ የሰው ለቅሶ አልሄድም ነበር። በጣም ረጅም ጊዜ አልሄድም፣ የማንንም ለቅሶ አልደርስም ብዬ በቃ balance ነው እያደረገ ያለው ምድር ላይ ያለው ነገር በሙሉ ብዬ አውቃለሁ። ከዛ ስሜት ወጥቼ ግን ዛሬ ስራ ሰርቼ ጠንክሬ ወንድሜን አብሬ አድርጌ እሱ እንዲጠነክር አድርጌ ምናምን ያለውን ህይወት ሳስበው እግዚአብሔር ባይረዳኝ ኖሮ፣ እግዚአብሔር ባያግዘኝ ኖሮ፣ እኔ ፈጠንኩ እንጂ፣ እኔ ከእግዚአብሔር ጋር ተጣላው እንጂ ይሄ ነገር አይሆንም ነበርኩ። ዛሬ ላይ ያንን ስለቆጠረ ነው እግዚአብሔር አይደለ ለእኔ መልካም ነገር ስላሰበ ነው። አሁን ላይ ዝም ብዬ ሳስበው እነዛ ጊዜዎችን ባላሳልፋቸው እችኛዋ ሜላት ላትመጣ ትችል ነበር ይሆናል። በነዛ ከባድ ጊዜዎች ውስጥ፣ በነዛ ከባድ የህይወቴ በጣም ከባድ፣ እኔ ሁሌ ነው የምለው የሆነ ነገር ሲመጣብኝ ካሳለፍኩት አይበልጥም። ሜላት ጠንክሪ፣ አንቺ መከራዎችን በሙሉ ወደኋላ አልፈሻቸዋል ነው የምለው። በቃ ያኔ ጨርሻለሁ። ሰዎች ጥሩ ህይወት በሚኖሩበት፣ ጓደኞቼ በደስተኛ በሆኑበት እድሜ ምናምን ስለ ህይወት በማያስቡበት፣ በእናትና በአባታቸው እጅ ሆነው በቤተሰብ በኖሩበት ሰዓት እኔ በጣም fight አደረግ ነበር። ከባድ ጊዜ ያሳልፍ ነበር። ግን አሁን ደግሞ የኔ ጊዜ ነው ብዬ አስባለሁ። የምትኖርለት ሰው ሲኖር ትጠነክራለህ። አንተን በማጣት የሚጎዳ ሰው እንዳለ ስታስብ ትጠነክራለህ። እግዚአብሔር እንባዎቼን ለቅሶዎቼን ብቻዬን ሆኜ የለመንኳቸውን ልመናዎቼን ቆጠረልኝ። ስለዚህ የእግዚአብሔር ቀን አለ። የእውነት በርቱ ነው የምለው። የእግዚአብሔር ቀን አለ። ለሰው አይደለም ችግራችንን መናገር ያለብን፣ ሰው ጋር አይደለም ማልቀስ ያለብን። እኔ አሁን የፈለገ ቢከፋኝ እንግዲህ ማለቅስበት ትከሻ አለ፣ እየየ ብዬ ባሌ ጋር ማልቀስ እችላለሁ። ግን ሮጬ ኪዳነ ምሕረት ነው የሚሄደው። ብታይ ኪዳነ ምሕረትን በጣም ነው የምወዳት። በቃ ይሄ መደበቂያ ታውቃለህ። ስደሰትም ሳዝንም ሮጬ እንጦጦ ኪዳነ ምሕረት ነው የሚሄደው እና እዛ ሄጄ አልቅሼ መጥቼ ነው ነገሮች የሚቀሉልኝ። እዚህ ሰው ፊት ማልቀሳችንን ትተን ወደ ፈጣሪ ካለቀስን ጊዜ ያለው ለኛም። እኛ የእግዚአብሔር ልጆች ነን፣ እንጀራ ልጆቹ አይደለም። አይተወንም፣ አይተወንም። የእውነት እሱን ነው የምለው።
በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። ጠንካራ እህት ያላችሁ ሰዎች ይኸው ምሳሌ አለ እዚህ ጋር። ምክንያቱም አንዳንድ ጊዜ አጠገባችን ያለው ቤተሰቦቻችን ምናምን በደንብ እንዴት ነው የማየት chance ኡ ላይኖር ይችላል። የምናየው የውጭውን ነው። ውጭ ላይ እንትና እኮ እንትና እኮ ምናምን የምንለው ነው። ግን ለእኛ ዋጋ የከፈሉ ሰዎች አሉ። እናት፣ አባት፣ እህት፣ ጠንካራ የሆኑ እህቶች አሉ እና ለእነሱ ምሳሌ ትሆኛለሽ ብዬ አስባለሁኝ። እና ወንድምሽን ስታዩ ምንድነው የሚሰማሽ አሁን ላይ?
በጣም ነው ደስ የሚለኝ። በቃ አሁንማ በቃ ይመጣል፣ ይላፋል፣ ይቃልዳል ከልጄ ጋር ምናምን እና እነዛን ከባድ ጊዜያቶች ጥርሴን ነክሼ ባላሳልፍ እሱም እንዲህ አይሆንም፣ እኔም አሁን እንደዚህ አልሆንም። ስለዚህ በጣም ነው proud ማድረገው። በጣም ደስ ነው የሚለኝ ብታይ። እሱም ይላል በጣም በቃ በደስተኝነት ነው ለሰው የሚያወራው ብታይ። እሷ እንደዚህ አድርጋልኝ፣ እሷ እንደዚህ አድርጋ፣ እሷ ናት ያለችኝ፣ እሷ እንደዚህ ና ምንም ነገር በቃ አሁን በህይወቴ ልክ እንደ ለልጄ እንደምጨነቀው ሁሉ ነው ለሱ የምጨነቀው። ምክንያቱም ምንም ነገር ከኔ እንዲያጣ አልፈልግም።
በተቻልኩት መጠን እንግዲህ ከባድ ነው። 16 ድርጅት ሂሳብ ስሰራ ግማሹን እየሄደ ሪፖርት የሚያደርግልኝ እሱ ነው። ምክንያቱም አዲስ አበባ ውስጥ ያሉ ገቢዎች በሙሉ ነው እንትን የሚደረገው እና በጣም ነው የሚያገዘኝ። በዛ ላይ አሁን በቃ ደረሰልኝ የሚለው ስሜት አለ አይደለ? እንደዛ ስለሆነ እኔ ሂሳቤን እሰራለሁ፣ እሱ ደግሞ ዛሬ class የለኝም ሂጄ ልከፋፍልልሽ ይለኛል፣ ሂጄ ጉዳይ ሊያስጨርስልሽ ይለኛል። እና በቃ በጣም ነው ደስ የሚለኝ።
ስለ social media እናውራ እስኪ። Social media ን ለበጎ እና ለ positive በቃ ለሚጠቅም አላማ ከሚጠቀሙ ሰዎች ውስጥ በደንብ ደግሞ ተጽዕኖ እየፈጠሩ ካሉት ውስጥ አንደኛው አንቺ ነሽ። ሰዎች social media ላይ successful እንዲሆኑ ምን ማድረግ አለባቸው ብለሽ ታስቢያለሽ? አንቺ የተጠቀምሻቸው ነገሮች ምንድን ናቸው?
Platform ኡ ሁሉንም ነገር እንድትሰራ ይመርጥልሃል። መሳደብም ትችላለህ፣ ስለ ብሔርም ማውራት ትችላለህ፣ የፈለግከው ትነግድበታለህ። ጽሁፍ የሚጽፉ ደራሲዎች አሉ። እንደውም ፌስቡክ ላይ ካየህ እኮ በጣም ብዙ መጽሐፍ ምናምን ስናስተዋውቅ አይተህ ከሆነ ደራሲዎች አሉ፣ መጽሐፍ ያወጣሉ፣ ነጋዴዎች አሉ፣ እያንዳንዱ ንግዳቸውን promote ያደርጋሉ። በዛው ልክ ደግሞ አለ፣ negative ም አለ፣ positive ም አለ። ዋናው ነገር መርጦ የመጠቀም ጉዳይ ነው ብዬ ማስበው። አሁን እንደውም ፌስቡክ እንደ ድሮ አሁን ፌስቡክ ብዙ ሰው ታውቃለህ፣ "ወይ ፌስቡክ አልጠቀምም፣ አይ እኔ ፌስቡክ ምናምን ብሎ በጣም ነው እንትን የሚለው፣ ግን እንደዛ አይደለም። This time እንደውም በጣም ብዙ ነገር የሚከለክለው ፌስቡክ ነው። እያንዳንዷን ስድብ ምናምን ቃል እኮ በደንብ ነው እንትን የሚያደርገው፣ filter ነው የሚያደርገው። እና በጣም ጥሩ platform ሆኗል። በጣም ብዙ ሰዎች ስራ የሚሰሩበት platform ሆኗል። እንግዲህ እኔም ፌስቡክ ላይ ነው 3000 ሰው ያስቀጠርኩት። ንግዳቸው የሚያስተዋውቁ አሉ። አሁን ትልልቅ page ኦች አሉ፣ የእናቶች group ምናምን የሚባል፣ እንደዚህ እናቶች እርስ በርስ የሚተጋገዙበት የሚረዳዱበት ምናምን። እና እንግዲህ መልካሙን መርጠን እንጠቀም።
እንጠቀምበት፣ እንጠቀምበት። Yes፣ ከሰዎችን ስራ ከማገናኘትሽ በፊት ደግሞ ሌሎች ስራዎችን ትሰሪበት ነበረ። ምን ምን ነበሩ?
ባዩሽ ኮልፌ የሚባል የበጎ አድራጎት ማህበር አለ። መጀመሪያ join ያረኩበት ፌስቡክ ላይ መጀመሪያ በቃ እኔ ወደዚህ መንገዴን ቅይር አድርጌ የገባሁበት እነሱ ናቸው። እና እዛ ከ70 በላይ አረጋውያን አሉ። እዛ ለእነሱ አስቤዛ እናሰባስባለን። በጣም ነው ደስ የሚለው። አንድ እናት ይሰጠዋል። እሳቸው መንከባከብ፣ ማስታመም፣ ወደዚህ መውሰድ፣ ልብሳቸውን ማጠብ፣ ቡና ማፍላት ምናምን ነው። የደም ልገሳ ይኖራል። አስቤዛ ለማሰባሰብ ደግሞ ልክ በዓል ሲሆን ደግሞ ጎዳና ላይ ወጥተህ ትሸጣለህ። ቁልፍ፣ እስክሪብቶ ምናምን ሸጠህ የዛን የተሰበሰቡ ብሮችን በሬ ምናምን ተገዝቶ ታርዶ በዓልን ከነሱ ጋር ነበር የምታሳልፈው። መጀመሪያ ከነሱ ጋር ነው የሆንኩት። አሁን ደግሞ ተስፋ አዲስ የካንሰር ህሙማን ህጻናት ማዕከል አለ። ካወቅከው 70 ደረጃ ጋር ከ60 በላይ የሚሆኑ የካንሰር ህሙማን ህጻናት ከነ ወላጆቻቸው ከክፍለ ሀገር የመጡ የሚቀመጡበት ነው። እና እዛ volunteer አደርጋለሁ። ሰዎች መጥተው ልደታቸውን እንዲያከብሩ፣ በቃ ልጆቹ ደህና ነው ሰው ነው የሚፈልጉት። በቃ እና አንዳንድ ሰው አሁን እዛ ሲሄድ ወይኔ ገንዘብ የለኝም ምናምን ይላል። ግን የሚገርምህ አንተ አሁን ማስጠናት ከቻልክ ማስተማር መተህ ታስጠናቸዋለህ። ስዕል መሳል ከቻልክ ስዕል ታስላቸዋለህ። ኳስ ይዘህ መተህ ከእነሱ ጋር ትጫወታለህ። እና እኛ አናውቅም፣ ፈጣሪ ነው የሚያውቀው። እንግዲህ የሚያኖርም የሚወስድም ፈጣሪ ነው። አንተ ግን እስካለቻቸው ጊዜ ድረስ፣ ድነውም እስከሚወጡ ጊዜ ድረስ ፍቅር መስጠት፣ አይዟችሁ ማለት። እኔ አሁን ላለፉት እንግዲህ 3-4 ዓመታት በዓል ቤት ያሳልፌ አላውቅም። ትዳርም ከያዝኩ በኋላ ከእነሱ ጋር ነው በዓል የማከብረው። ምክንያቱም እነዚህ ሰዎች ወላጆቻቸው ሀገራቸው ብዙ ነገር የለመዱ ናቸው። ሲመጡ በሬ ሸጠው፣ መሬት ሸጠው፣ እዛ ያለው ልጆቻቸውን ህይወታቸውን ጥለው ነው። አንድ ህፃን 2 ዓመት 3 ዓመት ሊቀመጥ ይችላል። 10 11 ዓመት የተቀመጡ አሉ። በመሀል እየሄዱ እየመጡ ቀጠሮ ሲሰጣቸውና በቃ አለንላችሁ፣ ብቻችሁን አይደላችሁም ይህንን ጊዜ እያሳለፋችሁት እንዲባል ምችለውን ከእነሱ ጋር ሞክራለሁ። በዓል አብሬያቸውን ለማሳለፍ፣ ጓደኞቼ ልደታቸውን እዛ እንዲያከብሩ፣ 40 80 እንደዚህ ሰርግ ሲኖር መጥተው እና ትንሽ ነገር ነው የሚያስደስታቸው። ህጻናት አይደሉ? ትንሽ ነገር ነው የሚያስደስታቸው እና ሰው መጥቶ አብሯቸው ጊዜ እንዲያሳልፍ እሞክራለሁ social media ላይ እንግዲህ።
አሪፍ። የእንትንም ደግሞ አይቼ ነበረ፣ መድኃኒት የማፈላለግ፣ እሱሳ እንዴት ነው የምትሰሪው?
መድኃኒት ይልኩልኛል። አሁን አንዳንድ ሰው መድኃኒት በጣም ነው የሚጠፋው። የሚገርም ነገር ከውጭ የሚመጡ መድኃኒቶች አሉ፣ እዚህ የሌሉ መድኃኒቶች አሉ። ይሄ ቢኖር ጥሩ ነው ምናምን ያሏቸው ዶክተሮች post አደረግና ከሌለ ደግሞ በጣም ሰው ተባባሪ ነው። የሚገርም ነገር እኔ ደቡብ አፍሪካ ነኝ መላክ እችላለሁ፣ እኔ እዚያ ጀርመን ነኝ፣ ይህን የሚያመጣ ሰው ካለ እኔ መላክ እችላለሁ፣ እኔ እንደዚህ ቦታ ነኝ ምናምን በደንብ ነው የሚልኩላቸው። እኔ በጣም ብዙ ሰው መድኃኒት ልኮልኛል።
Social media ላይ በጣም ብዙ እንደዚህ አፋልጉኝ ማስታወቂያዎች የሆነ ሰዓት ላይ አይ ነበር። አሁን አሁን እንኳን አይመጣም፣ ለምን እንደሆነ አላውቅም እኔ ጋ። እና ይሄ ሁላ ሰው እየጠፋ normal ደግሞ ስትንቀሳቀሺ ደግሞ ከተማው ላይ ምናምን የምታየው ነገር ደግሞ አይኖርም። So እጃችን ላይ ያለው መሳሪያ ከተጠቀምንበት በደንብ እንጠቀምበታለን። ግን አሁን ሰዎቹ ሲጠፉ አሁንም አብዛኛው ሰው የት ነው የሚገኘው?
ቤተክርስቲያን፣ ፖሊስ ጣቢያ ምናምን የሚገኙ ሰዎች አሉ።
የሚገኙት።
አዎ። አንዳንዱ ዝም ብሎ በቃ ቁጭ ብሎ ይሄ ብዙ ጊዜ እንደዚህ የታክሲ የምንድን ነው የባስ ፌርማታ ላይ የተገኙ ሰዎች አሉ። የሚሄድበት ጠፍቶኝ ነው፣ ከቤት ወጥቼ ነው፣ እንዲህ ነው እንዲህ ነው። ድሮ እኔ አሁን አፋልጉኝ ዝም ብዬ post አደርግ ነበር። አሁን ግን ፖሊስ ጋር ሪፖርት ካላደረጉ አልለጥፍም። ለሽርሽር የሄደውም ሰውዬ ከቤተሰብ ሳይናገር ፖስቼ በኋላ ሲመጣ ምን ቤት ነሽ አንቺ የለጠፍሽን ቢለኝስ ብዬ ያው ሰው ጠፍቷል ስል ከባድ ነው።
ሲመጣ እንደዛ ግን አለ እንትን ያለሽ የጠየቀሽ?
አሁን አንዱ ከሚስቴ ጋር ተጣልቼ ነው አለ እና ደግሞ ይህን መፈለግ አልነበረብኝም ብሎ ያውቃል። እኔ አሁን ኢትዮጵያ ውስጥ ስለሆነ ነው እንጂ በህግ በከሳቸው ምናምን ብሎኝ ያውቃል። የምር ለምን እኔ ተለያይቼ ነው የሄድኩት፣ ተጣልቼ ነው የሄድኩት። እኔን እንደዚህ post አድርጋ ያፈላለገችበት እሷ እናንተ መጠቀም ያርጋችሁ ነው እንጂ እኔ ተለያይቼ ነው የሄድኩት።
እንደዛ የሚያደርጉ ሰዎች አሉ።
አዎ፣ ለዛ ግን ትልቁ መፍትሄው በፖሊስ በኩል ሲመጣል ነው። ፖሊስ ጣቢያ ሄደው 24 ሰዓት ሲሆነው ሰው ጠፍቶብኛል ይላሉ። ያንን ወረቀት ያመጡልሃል። ሰው ፖሊስ ጣቢያ የተመዘገበ ነገር አንተ ለምን አረክ ብሎ ሰው ሊጠይቅህ አይችልም። ግን በትብብር ደግሞ ተደነግጥ። አሁን አሮጊቶች ሽማግሌዎች ሲሆኑ ድንግጥ ነው የምትለው። ከ experience ም አውቃለሁ። ወይ ቤተክርስቲያን ጠዋት ሄዱና ንግስ ምናምን ከሰው ጋር ሄዱና እዛ ግርግሩ ላይ ይጠፋፋሉ። የሆነ ቦታ ሄደው ቁጭ ብለው ቤተሰብም ይፈልጋል፣ እነሱም አፋልጉኝ ይላሉ ነው። እንደኛ ደግሞ አይደሉም። ስልክ ቁጥር ምንም ላያውቁ ይችላሉ። ያንን ግን ትተባበራለህ።
ምን ማለት ትፈልጊያለሽ ለሰዎች?
ሰው ሲጠፋ የምር ሰው ተጨንቆ ነው የሚፈልገው። የምር ነው የምልህ። በጣም የተለየ ነገር ሰው ጠፋ ብለህ post ስታደርግ በጣም ብዙ ሰው share ያደርገዋል። በሰላም ትገኝ፣ እግዚአብሔር ይርዳት፣ ክፉ እንዳይገጥማት ምናምን። ምክንያቱም ከ experience ኣችን ብዙ ጊዜ post አድርገን ብዙ ሰዎች ሞተዋል፣ ተገለው ተገኝተዋል። ብዙ አሁን እንደዚህ የራይድ ሾፌሮች ምናምን ብዙ አፋልገን አፋልገን ከሳምንት ከ15 ቀን በኋላ ሬሳ የመጣላቸው ሰዎች አሉ። ያንን ስለምናቅ ከልምዳችን ብዙ ሰው ሰው ጠፋ ሲባል ድንግጥ ነው የሚለው እና በተቻለ መጠን ይፈልጋል፣ share ያደርጋል፣ በየገጹ ምናምን ያደርጋል። ያንን አብሮክ የተጨነቀን ሰው ልክ ሲገኝ ደግሞ አይ አንዳንዱ ስልክ ማያነሳልካል እግዚአብሔር ከተገኘ በኋላ ተገኝቷል በቃ።
ከተገኘ በኋላ።
ሰው ደግሞ ማወቅ ይፈልጋል። ከዛ አንተ መጥቶ ነው የሚወቅስክ። ይኸው እንዲህ ሲጠፋ አብረን ተጨነቅን፣ ለምን ነው ሲገኝ ማትነግሪኝ ይልሃል። አንተ ሄደህ በግድ ንገሩኝ የት እንዳለ ብለህ መናገር አትችልም። በቃ አሁን አንዳንዶቹን አፋልግ አፋልግና ሲገኙ ምክንያታቸውን ካልተናገሩ ዝም ነው የምለው። በቃ ለምን እኔ ብቻ አይደለሁም ፖስታቸው ብዙ ስላለ ተገኝቷል ተብሎ ደግሞ ሌላ page ላይ ሲለጠፍ ያያሉ። ወይ ደግሞ ተገኝቷል እግዚአብሔር ይመስገን አውቃለሁ። ተገኝቷል ሲባል ለምንድን ነው የት እንደተገኘ፣ ለምን እንደጠፋ፣ ለምን በተለይ ደግሞ ህፃናት ሲሆኑ ወላጆች ማወቅ ይፈልጋሉ። ለጥንቃቄ እኮ ነው፣ ልጆቻችንን እንድንጠብቅ እኮ ነው ይላሉ። አንዳንድ ሰው አይናገርም። በቃ ሲጠፋ ነፍስ አምጪ፣ በቃ ሲገኝ ደግሞ በቃ ምንም።
ዝም ነው። ዝም ነው። ስለዚህ ሲገኝም ተናገሩ።
ሲገኝም ተናገሩ። አዎ፣ ያው አንዳንድ ሰው personal ነገር ሊኖር ይችላል። ማውጣት የማይፈልገው መናገር የማይፈልገው ነገር የለም። ያንን ደግሞ ያው ሰው መረዳት አለበት። መማሪያ እንዲሆን ልምድ እንዲሆን። ያው ሰው እኮ ፍራቻ ነው። ልጆች ከትምህርት ቤት ይታገታሉ፣ የሆነ ነገር አለ፣ ሿሿ ይሰራሉ። ሴቶች ከሆነ ደግሞ ጥቃት ወሲባዊ ጥቃት ደርሶባት ይሆን ብሎ ማወቅ ይፈልጋል። የምር ተጨንቆ የምር ከልባቸው ነው የሚፈልጉት እና ለእነዛ ሰዎች ቢናገሩት ግን እነሱ የ social media ሰዎች ደግሞ ስላልሆኑ አትፈርድባቸው። እነሱ ወደ አንተ ጋር የሚመጡት ወይ ደግሞ ወደ ፌስቡክን የሚመጡት ይችኛውን ጉዳይ እንትን ለማለት ነው። ከዛ ሰው ከኛ ጋር ነው እየተከራከረ የሚጨርሰው የቀረውን።
Nice። ብዙ ጊዜ ፌስቡክ የሚታማበትና ሰዎች እንትን የማያደርጉበት ምክንያት እንደ ልብሽ ትሳደቢበታለሽ የሚባለው ነው። አብሶ ደግሞ comment ላይ negative የሆኑ comment ኦች እንዴት ነው የምታስተናግጃቸው?
በጣም positive ሰዎች አሉ። በጣም መልካም ሰዎች የሚጸልዩልህ በእያንዳንዱ ነገር ጎበዝ በርቺ። አንድ ሰው ስራ ተቀጥሮ ነው፣ አሁን ሰዎች ስራ ሲቀጠሩ ይጽፉልኛል። እዚህ ቦታ ስራ ጀምሬያለሁ አመሰግናለሁ ምናምን ሲሉኝ screenshot አድርጌ post አደርጓለሁ። ያ ለሌሎች ስራ ለሚሰጡ ድርጅቶች ማነቃቂያ ነው። ሰዎች እንዲህ ደስ ይላቸዋል። እንዲህ አይነት ነገር አይደለም ማለት ነው። በዛው ልክ ደግሞ negative ነገር አለ እና ሁሉም ሰው ደግሞ ሊወድክ፣ ሁሉም ሰው ሊያመሰግንክ፣ ሁሉም ሰው በርታ ሊልክ አይገባም። እኔ ድሮ negative ነገር ሳይ ደነግጥ ነበር። አሁን በደንብ ነው መሰለኝ እንትን ጫንቃዬ እንትን የለመደው። አዎ፣ ለካ መቆየት ያለመዳል እና ምንም በቃ ሰው ስራ ተቀጠርኩ ብሎ መጥቶ እና ታዲያ ምን እናድርግ የሚልክ ሰው አለ። በቃ ካመሰግንሽ እዛው ለምን አትመዘጋገው ነው ምን አገባ የሚል ሰው አለ። ስራ ስ post በቃ ሰለቸን content ሽን ቀይር የሚልክ ሰው አለ። ከሆነ ትልቅ ነገር ላይ ትንሿን ነገር ካነሳክ አትቆይም። Platform ኡ ላይ ደንጋጣ ከሆንክ እያንዳንዱ ሰው የሚልህን ነገር ማለት ነው። ለምን አንዳንዱ ሰው ሁላችንም አሁን ደስተኛ አይደለንም። ያለን ስንናደድ ስንበሳጭ ወተን እዛ social media ው ላይ ምንም አሁን አንዳንድ ሰው እኔ ግራ ነው የሚገባኝ ሙልጭ አድርጎ ይሰድባል። እግዚአብሔር ምን ሆኖ ነው ብለህ እስከምትደነግጥ ድረስ አታውቀውም፣ አያውቅህም ምናምን።
ምን ነካው ይሄ ሰውዬ?
አዎ፣ ከዛ በቃ ዝም ብዬ ሳስብ አይ በሌላ ነገር በስራ ተናዶ ይሆናል፣ በቤተሰብ ጉዳይ ምናምን ምናምን ነው። ምክንያቱም platform ኡ ስለፈቀደልክ ብቻ በሌላ ቦታም የተሰማህን ስሜት የተናደድከው መተክ እድሉን ስላገኘክ ትናገራለህ። እና ብዙ negative ነገሮች አሉ። የምር ነው የምልክ እና ሰው understand አያደርግም። እንዳልኩ የሚረዳውም ሰው በጣም እኔ የእውነት ይሄ ትልቁን ሚዛን የሚደፋልኝ መልካም ሰዎች ናቸው። በህይወቴ በጣም ብዙ ጓደኞቼን ያገኘሁት social media ላይ ነው። ቤተሰቦቼን ማለት ይችላል ያገኘሁት ፌስቡክ ላይ ነው። አሁን የምንጠየቅ፣ አሁን ምን ደህና ነሽ እንዴት ነሽ የምንባባል በችግር፣ በሀዘን፣ በደስታ፣ በብዙ ነገር የቆሙልኝ ሰዎች አብዛኛው የፌስቡክ ላይ የተዋወቅኳቸው ሰዎች ናቸው። ትንሹን ነገር ማየት የለብንም። የሚሰርቡህን የሆነ ነገር የሚሉን ምንም ሁሉም ሰው እንዴት ነው የሚያጨበጭብል? ሁሉም ሰው እንዴት ደስ ይለዋል? እንዳልኩ እኮ ነው። በስራዬም ገባክ የሚልክ አለ።
Personal የሚያደርጉት ሳሉ።
አዎ፣ አሁን አንዳንዱ ምን መሰለህ፣ አሁን ስራ post ታደርግና በአንድ ሰዓት ሳይሞላ 30፣ 40፣ 50 ሰው ስልክ ይቀበልሃል። ከዛ ድርጅቶቹ ምን ይላሉ? በቃ ከዚህ በኋላ ስልክ እንዳትሰጭብኝ፣ በቂ ሰው አውርተናል፣ ከእነዚህ ሰዎች ውስጥ select እናደርጋለን። በቃ ከዛ ቆይቶ ከ2 ሰዓት ወይ ከ3 ሰዓት ምናምን በኋላ ይመጣል፣ ስልክ ይልሃል። አይ እንደዚህ ሞልቷል። ለእኔ ሲሆን ነው እንደዚህ የምታደርጊው? ኧረ በእናትህ ሰዓቱን በቃ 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 ተይው፣ እኔ ድሮም አንቺ ጋር አልመጣም ምናምን፣ ኧረ እባካችሁ ተረዱ ምናምን ትላለህ። እና 50 post ፖስተክ ወይ ደግሞ 50 ሰው ጋር አውርተክ 10 ሰው ስራ ካገኘ በቃ በቂ ነው። አንተ የምትችለው ነው የምታደርገው። እኔ ሜላት ምን እያረኩ ነው ብዬ ለራሴ ሳስብ እኔ ነኝ ኃላፊነት እየተወጣሁ ያለሁት። 10 ሰው ተቀጥሯል። በቃ ደስ ነው የሚለኝ፣ ለእኔ በቂ ነው። ስራ ጀመርኩ የሚለው text ለእኔ በጣም ነው ደስ የሚለኝ። ለካ እንዲህ ማድረግ እችላለሁ። ምንም እኮ ያደረኩት ነገር የለም። ኢንተርኔት ፌስቡክ ምገባው ስራ ለማስቀጠር ብዬ አይደለም። ስራ ባላስቀጥርም ፌስቡክ እጠቀማለሁ። ልሳደብም ልግባ፣ ፎቶዬንም ል post ልግባ፣ ልጨቀጭቅም ልግባ፣ ፌስቡክ መግባት አይቀርም። ፌስቡክ ምገባው ለእነሱ ብዬ አይደለም፣ favor እየሰራሁላቸው አይደለም። ምንድን ነው ያደረኩት? ፌስቡክ ስጠቀም ግን ጎን ለጎን ይህን ላድርግ ብዬ ነው የገባሁት። ለዛ እየተቃለድኩም እየተጨቃጨቅኩም ምን እያልኩኝም በመሀል እነዚህ ሰዎች ስራ ሲጀምሩ ደስ ነው የሚለኝ። የሆነ ቦታ ሳገኛቸው ከዚህ በፊት ሁለት ሶስት ቦታ አጋጣሚ ሄጄ ድርጅቶቹን ስላልያዝኳቸው ብቻ እቺ ልጅን እኮ አንቺ ነሽ ያስቀጠርሻት ብለውኛል። ይሄ ልጅ እኮ እዚህ የገባው በአንቺ ምክንያት ነው። እነዚህን ስራዎች አሁን እኔ አላውቃቸውም ወይ ድርጅታቸው ስም ሳይለጠፍ ምናምን ሊሆን ይችላል። እና እዛ ቦታ ላይ የሆነ ደስ የሚል ስሜት አለው። በቃ በሙያቸው ነው፣ በብቃታቸው ነው፣ በተወዳድረው ነው ያለፉት። ግን እዛ ጋር ድልድይ ስለሆንኩኝ እግዚአብሔር ይመስገን። ስራ አጥቼ አውቃለሁ፣ ስራ ተቸግሬ አውቃለሁ፣ ስራ ለመፈለግ ብዙ ትራንስፖርት ቸግሮኝ ያውቃል። ያን ሁሉ ነገር አልፌ እዚህ ጋር ደርሻለሁ። ስለዚህ እኔ የመጣሁበትን መንገድ ስለማቅ ሰዎች ተምረው ተመርቀው ሲቀመጡ እና በእኔ በኩል መጥተው ደግሞ ስራ ሲያገኙ ደስ ይለኛል። ለምን አብዛኛው የሚነግሩኝ ነገር አለ። ኤጀንሲ ተመዝግቤ ነበር፣ ብር ስራ ለመቀጠር ተብሎ ብር ትከፍላለህ፣ ይደወልልሃል ትባላለህ። አልተደወለም ብለህ ስትሄድ ከዛ ካሉበት ድርጅት የሉም፣ ከተከራዩበት ህንፃ ወጥተዋል ምናምን። እና አሁን ባለንበት ኑሮ ከባድ ነው አይደለ? እንኳን አይደለም ሳትሰራ ቀርቶ ሰርተክ ራሱ ለራስ መሆን የሚከብድ ጊዜ ላይ ነን ያለ ነው። ግን at least ከቤት ወተክ ስራ አለኝ ብለክ መግባት experience ማግኘት ቀላል ነገር አይደለም። እኔ ሁሌ ነው የምላቸው፣ ሂዱ ስሩት። የትራንስፖርት ራሱ ቢሆናችሁ ግን ልምድ እዛ አሁን እኔ እዛ እየሰሩ የገቡበት ቦታ በደሞዝ ትንሽ ገብተው ሌላ ቦታ ያስቀጠርኳቸው ልጆች አሉ። ሌላ ስራ ሲወጣ እስኪ ይህን ሞክሩት፣ የ1 ዓመትም የ2 ዓመትም ልምድ ሲያገኙ move ያደርጋሉ። በቃ እና በጣም የሚገራርሙ ልጆች አሉ። አንድ ልጅ በ engineering ስራ post አረኩኝ። ስራ post አረኩኝና ሴትዮዋ ስትሰጠኝ ለካ ስልክ አንድ ቁጥር አጉድላ ነው የሰጠች። እና ለ40 ምናምን ሰው ስልክ ከላኩ በኋላ ልጁ መጣ። አንድ ሶስት ሰው መጣ። ቁጥሩ እኮ አንድ ይጎለዋል አሉኝ፣ የመጨረሻው ቁጥር። ደነገጥኩ። ሄጄ post ኡን only የሚያደርኩኝ እንግዲህ ለ40 ሰው ስልክ ከሰጠው በኋላ ነው። 0 ዓመት ነው፣ engineering ነው የሚፈልገው። Imagine። ሴትዮዋን በ Messenger ብደውል ብደውል አታነሳም። ከዛ ካለፈ በኋላ ምናለች? መኪና እየነዳው ነበር አለች። ልጁ ቆይቶ መጥቶ አግኝቻታለሁ፣ በቃ እግዚአብሔር ይስጥሻል።
እንዴት አገኛት?
ከአንድ ጀምሮ፣ ከዜሮ ጀምሮ እየደወለ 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 9 ቁጥር።
እያንዳንዱን ማለት ነው።
እያንዳንዱን እየሞከረ። ይሄን ታሪክ ከ2 ዓመት በኋላ አሁን post ሳደርገው መጥቶ comment አድርጓል ልጁ። የሚገርምክ እና ደንግጬ ይሄ አልኩኝ፣ በቃ እኔ ሰው ሙስናም ሰራች ብለኝ ይበለኝ፣ ከዚህ ልጅ ውጭ ግን እንዳትቀጥሪ ነው ያልኳት። እንዲህ ነው ያልኳት። ለምን ሌላው ስልክ ይዞ አይቶ አልደወለላትም፣ አልሞከረላትም።
ይደውሉልኝ ይላል።
አዎ፣ አንዳንድ ደግሞ ስልኩን ነው የሚያስቀምጥልክ።
አሀ፣ ይደውሉልኝ።
አዎ፣ ስራ ይፈልጋል በዚህ በዚህ መደብ እና comment ላይ ሰው ስልኩ ቁጥሩን ከፈለጉኝ በዚህ ደውሉልኝ ምናምን ይላል። Okay፣ እንዲደውላችሁ ነው እሺ ምናምን እላለሁ። እና በጣም ነው የገረመኝ ልጁ።
ስለዚህ ግዴታ ስለሆነበት
ግዴታ ስለሆነበት ገባ። እንደዚህ የሚሞክሩ ሰዎች አሉ። አሁን ስራ post አድርገህ ደግሞ ኢሜይል እና ቴሌግራም username ስታስቀምጥ መላክ አይፈልጉም። እንደሚፈልጉት ስልክ መደወል። ስልክ ብትደውልም እኮ ሄደህ document ታስገባለህ። Easy way ነው ቴሌግራም። በቃ ቴሌግራም account። አንዳንዱ ደግሞ ስልክ የማይፈልግ ድርጅት አለ።
Human resource ኦቹ አሉ። በዛ በኩል ኢሜይል ይደረጋል። CV ያሉ 50 CV ቢላክላቸው ከ50ው 10ሩን ይሆናል የሚለውን ይመርጡና ይደውሉላቸዋል። ሜላት ያኛው ስልክ እኮ አልተደወለልኝም ይላሉ። ይመጡና አይ እነሱ መርጠው ለምን አንተ ብቻ እኮ ብቃት አለኝ ብለህ እዛ ተቀምጠህ ደግሞ ከአንተ በላይ ስንት አለ። እኔ በጣም በዚህ ስራ ማስቀጠር እግዚአብሔርን ወርቅ ዋንጫ ምናምን ተቀብለው ቁጭ ያሉ ልጆች አጋጥመውኛል።
በትምህርት በማዕረግ ምናምን ዞሮ ዞሮ extra mile መሄድ ያስፈልጋል።
በማዕረግ ተመርቀው። በደንብ በደንብ። እና አንዳንዱ energy ው ደስ ይላል። በደንብ ነው የሚሞክረው። በደንብ ነው እያንዳንዱን ስራ check ያደርጋል፣ እየሄደ CV ያስገባል። ከዛ ይሄ እኮ ስራ አልፎሃል ስትለው ቆይ እስኪ ዝም ብዬ ሄጄ ላስገባና ወደፊት ከፈለጉኝ ይጠሩኛል ብለው የሚያስገቡ ልጆች አሉ። ሲቀጠር ውይ እግዚአብሔር እንኳን አደረክለት ለዚህ ልጅ ማመለው አለ። ትጋታቸውን ድካማቸውን ስለማይ። አንዳንዱ ደግሞ comment ላይ ይመጣና እኔ እናቴ አባቴ እንደዚህ ልጄ እንደዚህ ምናምን ሲል ቶሎ ብዬ ነው በቃ ወይኔ ጉዴ ምናምን ብዬ ቁጥር ልካለሁ። እግዚአብሔርን በሁለተኛው በሶስተኛው ቀን text ኡን አይከፍተውም፣
Check አያደርገው።
Check አያደርገው። እዛ ጋር ግን ከሱ በላይ አሳዛኝ ሰው የለም። በጣም ብዙ ገጥመውኛል።
ብዙ የጽሁፍ ሰዎች አሉ።
አዎ በቃ በጣም ብዙ። እግዚአብሔርን የምሬን ነው የምልህ። ምንድን ነው የሚጠቀሙት ብለህ እስከምትል ድረስ ስራ አጣው ተቸገርኩ ማለትም promote ማድረግ የሚፈልጉ፣ ከዛ ግን አንተ ልታገዛቸው የሆነ ነገር ስትሞክር ግን check ማያደርጉ። እኔ inbox ይህን ስራ የምትፈልጉ ሰዎች comment ላይ ያሳውቁኝ ካልኩኝ ምንድን ነው የማደርገው? ልክ comment ሲያስቀምጡልኝ ለእያንዳንዱ እየገባው ስልክ ነው የምሰጠው። React አረኩበት ማለት ስልክ ልክ ያለው ለመለየት እንዲያመቸኝ። እነዛ ሰዎች ውስጥ ጥቂት ሰዎች ናቸው ስልኩን የሚያዩት፣ ከዛ የሚደውሉት የሚሞክሩት።
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ። ዛሬ በትልቁ የተማርኩት ነገር የትኛውም የምናያቸው ነገሮች የእውነት sense ከሰጡንና አሁን የዛ ልጅ ህይወት ማለፉ ራሱ ማጥፋቱ ነው እዚህ ውስጥ እንድትገቢ ያደረገሽ። So በህይወታችን የምናያቸው ነገሮች ዜናዎችም ይሁኑ ሌሎች ነገሮች ምክንያት ሊሆኑን ይችላሉ። የምንነሳበት አሁን የደረስነው አንዳንድ ጊዜ ያለ ምክንያት ነው ነገሮች ሲሰሩ የምታየው። ምንድን ነው ምክንያትህ? እንዴት ነው እዚህ ጋር እንድትደርስ የሚያበረታህ እንትን የሚያደርግህ ብትይው ያ ሰውዬ ምንም ምክንያት የለውም። በቃ just ደስ ስላለው ብቻ ነው የሚሰራው ስራውን። እንደዚህ ግን ምክንያት ሲኖር challenge ኦች ቢኖሩም ሌሎች ፈተናዎች ቢኖሩም ያንን ነገር አልፎ extra መሄድ ይቻላል፣ ውጤት ማምጣትም ይቻላል። So ምክንያት ይኑረን ለህይወት።
በጣም በእውነት እኔም እንደዛ ነው የምለው። በቃ ሁሌም አሁን ሰዎች እንዳልኩ ለምንድነው በክፍያ ማሰሩ ይህን ስራ ሲሉኝ የተነሳሁበት ምክንያት ይህ አይደለም ነው እንጂ እኮ እችላለሁ አይደል? ከሰው ከተቀጣሪው አለመቀበል እችላለሁ። ተቀጣሪው ነው እኔ ማገዝ የምፈልገው፣ ሰራተኛውን ነው ማገዝ የምፈልገው እንጂ ድርጅቱን አይደለም። ድርጅቱማ አቅም አለው የመክፈል፣ ለእኔ ባይከፍለኝ ለሌላ ሰው ይከፍለዋል አውቃለሁ። ግን ምክንያቱ የተነሳሁበት የመጀመሪያው turning point ይህ አይደለም። ለዛ ነው። ከዛ ቀጥሎ ደግሞ የሌላ ስራ አለኝ። እነዚህ ድርጅቶች ደግሞ በነፃ ሲሆን more interesting ይሆናሉ ብዬ አስባለሁ ለመላክም። አሁን በቀን ውስጥ በጣም ብዙ ስራ ነው የሚላኩት። በቃ በጣም አንዳንዶቹን እከራከራለሁ። 5 ዓመት ሲሉ አረ 3 ዓመት አድርጉት ምናምን እላለሁ። አንዴ ምን ሆነሽ ነው ይሉኛል። የኔ እኮ እንትን አይደለም ግን ቢሆን ደስ ይለኛል። አብዛኛው 0 ዓመት ነው ስራቱ የተቀመጠ። Experience ያለውማ experience አለው። ግን አሁን ላይ ባየሁት ነገር ግን የሚገርም 7 ዓመትም ቢወጣ move ያደረጉ ሰዎች አሉ። ከሆነ ቦታ ይሰሩ የነበሩ ግን ወደዚህ ክፍለ ሀገር ይሰሩ የነበሩ ቤተሰብ መስርተው እዚህ አዲስ አበባ መኖር የሚፈልጉ ልምድ ግን ያላቸው ስራቸው የተቀመጡ አሉ። ስለዚህ 6 ዓመትም 7 ዓመትም ስት post የሚመጡ ሰዎች አሉ ግር ብለው። ከዛ እንዴት ሆነ እላለሁ። እንዴት እንደዚህ ስል አይ ምሰራው እኮ እንዲህ ነበር፣ ከዛ ልጅ ወለድኩና ወደዚህ መምጣት ፈለግኩ፣ እንዲህ በጦርነት ምክንያት ወደዚህ move አደረኩ ምናምን የሚሉ አሉ። እና የትኛውም ስራ ዋጋ አለው። አሁን ላይ ሰዎች ልክ ከቤታቸው መውጣት ሲጀምሩ፣ ስራ መሄድ ሲጀምሩ፣ ስራ መስራት ሲጀምሩ ትንሽ የምትሆን ደሞዟ ይጎብዛሉ፣ ይበረታሉ። ሌላ ማስታወቂያ ማየት፣ ራሳቸውን update ማድረግ፣ ወይ ማታ ልማር ወይ ደግሞ ሌላ ስራ ላይ እንትን ወደዚህ ወደዚህ ነው ማለት። ከዛ ደግሞ በሚገርመኝ ሁኔታ ወደ ሌላ ቦታ shift ያደርጋሉ። እንደዛ ስራ አጣች ምናምን ወይ ስራ አጣ ያልከው ሰውዬ ከ3 ወር ከ4 ወር በኋላ ደግሞ ሌላ ማስታወቂያ ሲመጣ apply አድርጎ በተሻለ ደሞዝ እንትን ይላል። ብቻ አንዴ እነሱ ይውጡ
እና አንዴ ጀምሩት።
አንዴ ጀምሩት። በቃ በጣም ነው የሚገርመኝ። እና ሁሌ የምለው ለብዙ ሰዎች ጋር የምናወራው ይህንን ነው። በማንኛውም ስራ ጀምሩ። እንጨት ቤት የሚሰሩ ልጆች አሉ፣ ዲግሪ ተመርቀው ማስተናገድ የሚሰሩ ልጆች አሉ። በሌላ በትልቅ ነገር ተመርቆ ይሄ በቃ ማልገልጽልክ ጥበቃ የገባ ሰው አውቃለሁ። ምክንያቱም መኖር አለበት፣ መስራት አለበት። ገና ለገና ገና እኔ የተመረቅኩበት field ይመጣል ብሎ ሰውዬ ቤተሰብ እያለው ለእያንዳንዱ ነገር ወጪ የሚያስፈልገው ሰውዬ ቁጭ ማለት የለበትም። ግን እግዚአብሔርም በእውነት ሲሞክሩ ትንሽ አንድ step ሲራመዱ ያግዛቸዋል።
እና እኔ ሁሉም ሰው በቃ በ inbox ም ሲያወሩን አይ በዚህ field አይደለም በእንትን field የለሽም ሲል እስኪ በዚህኛውን ደግሞ ሞክረው። አንዳንዱ field ኦች አሉ አይደለ? አሁን ሽያጭ ሰራተኛ እኮ የግድ sales አይደለም፣ በቃ any field የሚጠይቅ ስራ አለ። ከዛ ደግሞ outdoor ሊሆን ይችላል፣ ፀሐይም እየመታክ ሊሆን ይችላል፣ እየዞርክም ምናምን ሊሆን ይችላል። በዛ መሀል ግን እየሰራክ ነው። ወተክ ስትገባ ያው መቀመጥ በራሱ ያው ድብርት ውስጥ ይከተናል። መንቀሳቀስ በራሱ ለእንትን ያመጣል። እና የሚሞክሩት ልጆች ግን እግዚአብሔር ሲረዳቸው አይቻለሁ። በጣም የሚገርም ነገር አንድ ልጅ አለ፣ በየቀኑ ስልክ ይወስዳል ከኔ። ደላላ ነክ እንዲህ አልኩት። ለካ እሱ ሰፈር ለተቀመጡ ልጆች በሙሉ ነው ስልክ የሚወስደው። እስካሁን አራት ምናምን ልጆች አስቀጥሯል። የሚገርም ሞክሩ እያለ አሁን ፌስቡክ ማይጠቀሙ ልጆች አሉ፣ ስልካቸው button የሆነ ያሉ ምናምን ከዩኒቨርሲቲ የመጡ ልጆች አሉ። ይሄን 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 ስራ ብሎ ይዞ ሄዶ እነሱ እንዲሞክሩት ያደርጋል። አሁን አብዛኛው የተቀጠረው ሰው ከፌስቡክ ውጭ ነው። ለጎረቤቴ፣ ለሰፈር ልጅ፣ ለሆነ ሰው ለሆነ ሰው ነው።
ፌስቡክ የማይጠቀምም ሰው ስላለ
ስላለ ይዘው ይሄዳሉ። እና በጣም በሚገርምህ ስራ post ሳደርግ የሚገርሙ ሰዎች አሉ። Mention ያደርጋሉ። እከሌ ይሄ ስራ ላንተ ይሆናል፣ እንትና ይሄ ስራ ሞክሪው፣ እከሌ እንደዚህ እና ትብብራቸው ድንቅ ነው የሚለኝ። እና ይመጡና ባለፈው ከአንቺ ስልክ የወሰድኩት ልጅ ነበር እከሌ ይባላል እንደዚህ እንደው እንዲህ ቦታ ስራ ጀምሯል እና ያው እግዚአብሔር ይስጥልኝ ብሎሻል፣ እንደዚህ እንደዚህ ሆኗል እንደዚህ እና ከራሳቸው አልፈው ሌሎች ሰዎችንም የሚያግዙ ሰዎች አሉ።
በጣም ነው ደስ የሚለው። ዞሮ ዞሮ ስራ አለ።
አለ ስራ።
ስራ አለ፣ አሰሪም አለ፣ ሰራተኛውም አለ። እሱን የሚያገናኝ ድልድይ ነው።
ደሞዙ ነው ትንሹና።
ከተሰራ እኮ እንዳልሽኝ እኮ ነው፣ እየሰሩ ሲሄዱ እያደገ እየጨመረ የሚሄድ ነው። ባለን አቅም ልክ፣ ባለን በሰጠነው ልክ ነው የሚከፈለን። ስለዚህ ያንን ነገር extra mile መሄድን ልመዱ፣ ጠይቁ፣ ውጤት አለ ሁሌም።
እኔ አሁን page ላይ ብታይ በየቀኑ ስራ post አደርጋለሁ። ከዛ ደግሞ ንግዶች ስራ የጀመሩ ልጆች አሉ። ጥፍር የምትሰራ ልጅ አለች፣ አበባ የምትሸጥ አለች፣ የሆነ ሱቅ የከፈቱ ልጆች አሉ፣ በተለያየ የተለያየ ነገር የጀመሩ ልጆች አሉ። እና የእነዛን ሰዎች ብዙ ሰው promote ያደርግላቸዋል። ይሄ negative ነገሩ በጣም በሚባለው ደረጃ አይደለም፣ በደንብ ነው የቀነሰው። እና የምታነብበት ቦታ ነው፣ ቤተሰብ የምትፈጥርበት ቦታ ነው፣ ሰዎች ትዳር የሚይዙበት ቦታ ነው። የተቃለ አይደለ?
አዎ፣ ብዙ ሰው እዛ ላይ ተጣብሷል።
እና ለመልካም ነገር ከተጠቀምነው ፌስቡክም ሆነ እኮ ሌላ ቦታም ሄደክ አንተ አንተ ነክ፣ ያው የሌለህን ማንነት አይሰጥም። ግን ያው ትንሽ ፌስቡክን አሁን ላይ ተጠቀሙበት።
ተጠቀሙበት ነው። ስለዚህ ስራ የምትፈልጉ ሰዎች ፌስቡክ ላይ፣ ቲክቶክ ላይ እና ቴሌግራም ላይ ሜላት ንጉሴ ብለው search ቢያደርጉ ያገኛሉ። በምትፈልጉት field እዛ ላይ search አድርጉና በነፃ ነው። ምንም አይነት ክፍያ አትጠየቁበትም። ያላችሁን ልምድ፣ ያላችሁን እውቀት፣ የተማራችሁበትን ነገር እየፈለጋችሁ ስራ እንድታገኙ ይሄንን ጥሪ እናስተላልፋለን። እስኪ ወደ ሜላት እንመለስና ከትዳር አጋርሽ ጋር እንዴት ነው የተገናኛችሁት?
ጓደኛ ነበርን። ከዛ የሆነ ጊዜ የሚገርም ነገር በጣም ነው የሚያስቀኝ። እግዚአብሔር ነው የምልህ አጋጣሚው። ተጠፋፍተናል ረጅም ጊዜ አንገናኝም፣ ስልክ ማናወራም ምናምን። እና የሆነ ጊዜ ላይ እኔ እንግዲህ አስበው ከሽሮ ሜዳ ታክሲ ይዤ ለሞቴል ነው ስራ የሚሄደው፣ ቀጥታ ነው የሚሄደው የመገናኛ ታክሲ ይዤ። የዛን ቀን ታክሲ አጣሁ። ስለዚህ 4 ኪሎ ልመጣ ግድ ሆነ። ለማቆራረጥ 4 ኪሎ እመጣለሁ። ከ4 ኪሎ ካሳንቺስ፣ ከካሳንቺስ ለሞቴል ልሄድ። ከዛ ታክሲው ትርፍንሽ እና ከተሻገርኩኝ ትራፊክ እንትን ይለኛል ብሎ 4 ኪሎ እንትን ጋር ሙዚየም ጋር ወረደኝ። ማርያም ነበረች። እሱ ደግሞ ማርያም ሊሳለም፣ እኔ ደግሞ እንዲህ ስሻገር ማርያም ቤተክርስቲያን ጋር ተገናኘን። ከዛ ተጠፋፋ ምናምን ተባባልን። አሁን ስራ እየገባ ነው ተባባልን። እንደገና ስልክ ተቀባበልን፣ ማውራት ማውራት ጀመርን። የሚገርምህ የዛን ሰሞን እማዬን በጣም አሞብኝ ነበረ፣ እንደ pneumonia ነገር ታማ ነበር። እና እሱ ደግሞ ይነግረኛል፣ በቃ እንደዚህ አሟታል ስለው everyday ይደውላል። ቁጭ ካልኩኝ ጽፍለታለሁ። ትኩሳቷ ጨመረ አለ አይደል ይሄ እያልን እያወራን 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 አደገ።
እያደገ እያደገ ሄደ።
እያደገ እያደገ።
ከማን ነበር ጥያቄ የመጣው?
አጣላይ ነው እንዴ? ይሄ የጥያቄ ጉዳይም አይመስለኝም።
እንትን ሲል እኮ ድስት ግጣሙን ሲያገኝ።
አዎ የምር በቃ ከዛ እንትን ማለት ጀመርን። ዝም ብለህ ካለ ትኮራረፍና ምናምን የምንፈላለግ ሰዎች ሆንን። የሆነ ሰዓት ላይ ዝም ብለን ተኮራርፈን በቃ ይሄ ልጅማ ምን አገባኝ ምናምን ብዬ በሁለተኛው ቀን ምናምን ካልደወልኩኝ ይመጣና እኔ ቤተክርስቲያን እንሂድና እዛ ኪዳነ ምሕረት እንሂድና እናወራለን። አለ አይደል አብረክ ስትሆን፣ አብረሽ ሻይ ስትጠጣ፣ አብረህ ስታወራ፣ በየቀኑ ስትገናኝ ምናምን የምታየው ነገር አለ። እና የእውነት በቃ ይሄ ልጅንማ ማግባት አለብኝ አልኩኝ። በቃ በመንፈሳዊ ህይወት ደስ የሚል ነገር ውስጥ ነው እንድገባ ያደረገኝ። በጣም ነው የሚመክረኝ። Then እማዬን በጣም በቃ ነው treat የሚያደርጋት ምናምን። ቤትም ሲመጣ የሚረዳክ ሰው፣ ልብክ እርፍ የሚልበት ሰው፣ አውርተክ የምትግባባው ሰው፣ በተለይ ደግሞ የሆነ ነገር አውርተኸው መፍትሄ የምታገኝበት አይነት ሰው ነው። በቃ ሌላ ምን መስፈርት አለኝ? ከዛ እግዚአብሔር ይጨመርበት፣ የእግዚአብሔር ፍቃድ ይሆን አልኩን።
ብዙ ሰው ትንሽ ነገር የሆነች እንትን ምናምን እንትን ሲል ወዲያው አውጥቶ መፖሰት፣ ትንሽ ነገር ብቻ ሳይሆን ይሄ የ relationship ምናምን ጉዳዮች፣ ቤተሰብ ምናምን ማህበራዊ ሚዲያ ላይ እየፖሰቱ ከዚያ የሆነ ነገር ደግሞ ሲደርስ ደግሞ በዛው ይብጠለጠላሉ። ምን እይታ አለሽ እዚህ ላይ?
እኔ ያው ይዘህ እስከመጣህ ድረስ አትናገሩኝ ማለት አትችልም። ከባድ ነው። ያው እንደነገርኩህ የሚያገባውም የማያገባውም በአንተ ውስጥ ልቅ ይላል። ፌስቡክ ሆነ የትኛውም social media ላይ የምታየው ነገር ነው። አብዛኛው የሚመለከተው አይደለም ስላንተ እንደሚያወራው፣ የማይመለከተው ሰው ነው። ግን ያንን ነገር አንተ ራስ border ካበጀህለት የዛን ያህል ሰዎች ገብተው አንተ ህይወት ውስጥ እጃቸውን ሊከቱ አይችሉም። እኔ በራሴ experience እንግዲህ ያደረኩት ነገር ምንድን ነው? ጓደኛ ሆነን ምንም የሚታወቅ ነገር የለም። በጣም ጥቂት የራሴ መሬት ላይ ያሉ ጓደኞቼ ናቸው ለእነሱ አስተዋወቅኩት። ምንም በቃ እርጉዝ ሆኜም አሁን እኔ ያረገዝኩ ጊዜ ምንም አይነት ማህበራዊ ሚዲያ ላይ አልወጣሁም። ያልወጣሁበት ምክንያት ምንድን ነው? እማዬ ያው እኔ አያቴ ትልቅ ሰው ናት እና ትቆጣለች። ብታይ እርጉዝ ሆኜ ራሱ ቱ ነው የምለው ስታልፍ እንትን እንዳትይ ምናምን እንዲህ ሴት ልጅ እንትን አትልም ማለት አናቆም ነው የምትለኝ። የሚገርምህ አንድ ጊዜ ልብስ ሰው ላከልኝ ከውጭ ሳልወልድ። አጋጣሚ መታየችን ልጅ ስትሄድ ለልጅሽ ስትወልጅ የምትለብሰው ብላ ላከችልኝ እና እንደ ላከችልኝ እማዬ ጋር ይዤ ስሄድ ልገለኝ ደረሰች። ገና ምድር ላይ ላልመጣ ላልታየ ልጅ ነው ወይ ልብስ የምትገዢው? አንቺ ነሽ ወይ የምትሰሪው ልጁን አለች። ልጅ እኮ የእግዚአብሔር ፍቃድ ነው እና ነገ አሁን ይሄ እቺ ልጅ በሰላም ባትወጣ ምን ያህል ልትሰበሪ ትችያለሽ? ብሩ ይኑር እንጂ ልጁ ከወጣ በኋላ ሁሉም ነገር ፎጣውም ምኑም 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 ይገዛል አለች። በጣም ነው የደነገጥኩት እና ያንን ስለመፈራ እርጉዝ ሆኜ ማንም አላገኝም። ደስታህን አንተ ተደስተህ ከቤተሰብ ጋር ተደስተህ ጨርሰክ ወተክ ደግሞ social media ም ላይ ከሆነ የደስታዬ ተጋሪ ሆኑልኝ አብረን እንደሰት ማለት ደስ ይላል። ግን አንተ ያልተደሰትከውን ደስታ ገና ደስታው እንደተጀመረ ይዘህ መውጣትህ ልክ ነው ብዬ አላስብም። እንዳልኩክ በዛው ልክ ነው ነገር happen ቢያደርግ መቋቋም ሊያቅትክም ይችላል።
ቅድም ስለ ካንሰር ህሙማን ህጻናት እያነሳሽልኝ ነበረ። እነዛን ህጻናት ስታያቸው ምንድን ነው የሚሰማሽ?
ድሮ በጣም ነበር ማዝነው፣ በጣም ነበር ማለቅሰው እና እንደውም አስታውሳለሁ አንድ ቀን አንድ ህፃን ልጅ ሞተች። ማለት እንደዚህ ተጫውተን ምናምን ምናምን ሄደን የ4 ዓመት ልጅ ናት ምናምን ናት። የሆነ ጊዜ ስመለስ እጠይቃለሁ እያንዳንዱ ልጆች ነው ከሌስ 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 ስል እሷ እኮ አረፈች አሉኝ። በቃ የመጨረሻ ነው በቃ የደበረኝ ያለቀስኩት። እና አሁን ምን አቆምኩኝ መሰለክ ለራሴ ጤንነት ምስል የተውኩት ነገር መጠየቅ personal እከሌት አለ እንትና የት አለ እንትና የት አለ አልልም።
Already የሚታወቅ ስለሆነ።
አዎ፣ ማለት ቀጠሮ ላይም ከሄዱ ቀጠሮ ላይ ናቸው እንዲባል ነው እንትን የምለው። ያለበለዚያ ልብህ ነው ስብር ነው የሚለው። ማለት መጫወት፣ መሮጥ፣ ትምህርት ቤት እንደ እኩያቸው መሄድ ያለባቸው ህፃናት በካንሰር ከዛ ደግሞ chemo በጣም ከባድ በቃ በየሶፋው ላይ ተዘርግተው ከሆስፒታል ሲመጡ እንደዛ ደክመው ምናምን ስታይ ምን ባረጉ ነው እውነት እግዚአብሔር አሁን እኔ በእውነት በጣም ብዙ ጊዜ የምጠይቀው ጥያቄ ነው። በቃ ምን አድርገው ነው እነዚህ ህጻናት? አብዛኛው ደግሞ ሁሉም ማለት ይቻላል እዛ አሁን ማዕከሉ እንደ ማረፊያ ስለሆነ የክፍለ ሀገር ሰዎችና አቅም የሌላቸውን ነው የሚያስቀምጠው። እዛ መቀመጫና ምግባቸውን እዛ ይበላሉ። ሕክምና ጥቁር አንበሳ ነው የሚከታተሉት እና ተስፋ አላቸው። በቃ ሮጠው ያልጠገቡ ከእናታቸው እዚህ ላይ ያልወረዱ እና ህመማቸው ደግሞ ለእነሱ ብቻ አይደለም ቤተሰብም ነው አብሮ የሚታመመው። አንድ ወላጅ ልጁን ይዞ ነው መጥቶ ቁጭ የሚለው፣ ብቻውን አይደለም። ከዛ እዛ ትዳር ይኖረዋል። እንደዚህ አይነት ያጋጠማቸው አሉ። እሷ እዚህ ልጅ ስታስታመም ባሏ ሌላ ሴት ያገባ፣ ከዛ ደግሞ እዛ ሶስት አራት ልጆች ኖረዋት ይሄ አምስተኛ ልጅ ሆኖ ይህም ብቻ እያስታመመች ደግሞ እዛ ልጆቿን በቃ የሚያይላት የጠፋች እናት አለች። እና አብረው ነው በጣም መከራቸውን የሚበሉት። በጣም በዚህ በካንሰር ህመም በህፃናቱ ያየው ትልቁ ነገር ወላጅ ነው። የሆነ ህፃን ዳነ ሲባል በቃ survive አድርጓል ሲባል እንዲህ ደስ እንደሚለኝ social media ላይ ራሱ ሮጬ ነው የማመጣው። ምክንያቱም ይድናል የሚለው ተስፋ እንዲኖር ያደርጋል። ያለበለዚያ ሁሌም ህጻናቱ የምታየው ከሆነ ከንፈር መምጠጥ ማልቀስ ነው የሚሆነው። ብዙ ሰዎች አሁን ኑ ለበዓል ምናምን ብያቸው አንድ ቀን መጥተው ደግሞ አይመጡም። በቃ በጣም ስለማያስችላቸው ለምን እንደዚህ ሆኑ ይላሉ። ህጻናቱን ሲያዩ ያለቅሳሉ፣ ያዝናሉ። የሰው ልጅ እግዚአብሔር በልጅ አይፈትንክ እውነት እና በጣም ከባድ ነው። እነሱ የሚፈልጉት ነገር እንድትለቃቸው መሮጥ፣ ሌላ ህፃን ይዘህ ስትመጣ ለምን እንደሱ አልሆንኩም፣ ለምን ከትምህርት ቤት እኔ ቀረው ምናምን ነው ጥያቄያቸው። እና በጣም ነው የሚያሳዝኑት። ግን እኛ ማዳንም መውሰድም የእግዚአብሔር ድርሻ ነው። እኛ ግን at least ያሉበትን እድሜ እስከኖሩት ድረስ ደስ እንዲላቸው ነው የምፈልገው እኔ። አንተ አንድ ኬክ ይዘህ ስትሄድ ያላቸው ደስታ ደስታ አይደለም። ምንም ላይበሉት ሁሉ ይችላሉ እኮ፣ መምጣትህ እዛ ጋር መገኘት ያስደስታቸዋል። በጣም ደስተኛ እግዚአብሔር የሚያመሰግኑ እናቶች፣ የሚመርቁ እናቶች ይህን ሁሉ መከራ እያሳለፉ ነው፣ ይህን ሁሉ ስቃይ ይዘው ነው ብለህ በቃ ድንግጥ ነው የምትለው። እና ለእነሱ ተስፋ መሆን ቀላል ነገር አይደለም።
ማነው አርአያሽ?
ቢኒ አሁን ላይ በጣም በቃ ቢኒ ትልቅ ትምህርት ቤቴ ነው።
ቢኒ።
ቢኒ እናቱ የሚያስተምረው።
Okay፣ እዚህ እንግዳችን የነበረ።
አዎ፣ ቢኒ በጣም ነው የሚገርመኝ። በቃ የሆነ የሚነበብ ህይወት አለው ብዬ፣ የሚወራ ህይወት አለው ብዬ እና ደግሞ የሚታይ ነገር ያለው ልጅ ነው። በዚህ ወጣትነቱ የሚያሳልፈው ነገር በጣም ነው የሚገርመኝ። በየጊዜው ቪዲዮቹ ነው ያለው። 18 ዓመት እናትን ማስታመም ቀላል አይደለም። ማለት እናት ናት፣ እድሜ ልክንም ልትሆን ትችላለህ። ግን physically እንግዲህ አንተ አይተኸዋል አይደል? ጠንካራ፣ ጎበዝ፣ ስፖርት የሚሰራ ምናምን ልጅ ነው። ራሱን አለመጣሉን በጣም ነው የማደንቀው። ከዛ የቢኒያም ብዙዎቹን ደግሞ interview ዎቹን ብታያቸው like ህይወቱ ችግርን አይደለም የሚያወሩት። እንደውም አንዳንዴ እንዴ እኛ እኮ ትንሽ ነገር እኮ ገጥሞን አይደለም፣ 18 ዓመት እኮ 3 ቀን 4 ቀን ስንታመም የምናወራው ነገር አለ አይደል? እሱ ብዙ ቪዲዮዎቹን ብታያቸው የምስጋና ናቸው። ተስፋ ነው። በቃ እንደዚህ መሆን ይቻላል ለካ በቃ ነው የምትለው። እና በጣም ነው የማደንቀው። እግዚአብሔር የሰጠው ብርታት፣ እግዚአብሔር የሰጠው ጥንካሬ ቀላል አይደለም። ከዛ ደግሞ ስፖርት ሰርቶ ጨፍሮ ጸልዮ እናቱን ሊያስደስትበት የሚሄደው ርቀት ደግሞ ቀላል አይደለም። አይተኸዋል። በዓል ምናምን ሲሆን ይጨፍርላታል፣ ቡሄ አይቀረው፣ ፋሲካ ጠዋት መዝሙር ነው ምናምን። እና እሷን ለማስደሰት የሚሄድበት ርቀትና የእሷን ደግሞ reaction አይተሃል፣ የምትሆነው ነገር መናገር እንኳን ባችል እና አበባዬ ናት እናቴ ይላል። በጣም ነው በቃ proud ማድረገው። እና እድሜውን የቀደመ ልጅ ነው እና በጣም ነው ማደንቀው።
በጣም የሚገርም፣ እኛ ጋርም የመጣ ሰዓት የሚገርም ቆይታ ነበረ ያደረግነው። እና በቃ ያላያችሁ ሰዎች ግቡና እዩት።
አዎ የምር በቃ የምር ለምን እኛ ትንሽ ነገር ሲይዘን ሰው ነን አይደለ? በትንሽ ነገር የምንደሰት፣ በትንሽ ነገር የምናዝን ሰዎች ነን። እና 18 ዓመት 18 ቀን አይደለም፣ 18ም ወር ቀንም ምንም ይከብዳል። 18 ዓመታት ነው። ይሄ ልጅን እንግዲህ ከዚህ ከ18 ዓመት በፊት ደግሞ እድሜውን አስበው። ግን እንደዛም ሆኖ በቃ ስፖርት ይሰራል፣ ራሱን ይጠብቃል፣ እናቱ ጋር በጣም ንጹህና ደስተኛ ሆኖ ነው መታየት የሚፈልገው። በጣም ነው የማደንቀው። እግዚአብሔር አምላክ እውነት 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 በቃ እኔ ይሄ ያለ አይደለ ተአምሩን ያሳይባት ምላት እናት ናት። ከዛ ደግሞ እሱም በደንብ ጠንካራ እንዲሆን፣ ከዛ ደግሞ ይሆናል አይደል ልክ እንደ ራስ የምትመኘው ቢኒያም አግብቶ ልጅ ወልዶ እናቱ ብታይ ምናምን ብዬ wish ማድረግለት ልጅ ነው።
Thank you፣ በጣም በጣም ነው የማመሰግነው። የምጠይቂኝ ጥያቄ ይኖራል?
ምን ልጠይቅክ? ስራ ለምንድን ነው የማታስቀጥረው ማትቀጥረው ልበልክ?
ከዛሬ ጀምሮ በሜላት ገብታችሁ ማግኘት ትችላላችሁ።
አንተ ስራ ለመቀጠር ምንም አልደከምክም በፊት?
ደክም ያለሁ ግን እንትን ነው፣ አካባቢ ላይ እኔ እሞክራለሁ፣ ጠይቃለሁ እና ማሳየውን ነገር ነው የምፈልገው። መጀመሪያ ቀድሜ invest ማድረግ ያለብኝ ነገር ካለ ቀድሜ እንትን አድረግና እንደዚህ ሰርቻለሁ፣ ስለዚህ አብሬያችሁ ብሰራ ብታሰሩኝ ብዙ ጥቅም ታገኛላችሁ ብዬ ነው የሚሄደው። ምንም ነገር ሳልይዝ አልሄድም።
እድሉ ካላቸው፣ እግዚአብሔር ከረዳቸው 2-3 ዓመት ትምህርትን ሙያም ቢሞክሩ፣ በተለይ ደግሞ ሙያ ላይ አሁን ብዙ ሙያዎች በጣም ነው የሚወጡት፣ ስራ በጣም ነው የሚፈለጉት። Even በሰዓት በሰዓት ከቤት ከሆነ የምትሰራው ስራዎች ብዙ አሉ፣ እንደዚህ አይነት አጫጭር ኮርሶችን። ስለዚህ እነዛን ያለመናቅ ቢማሩ ቢያውቁ አይጎዱም። እንደውም የተሻለ ተመራጭ፣ የተሻለ ተፈላጊ ያደርጋቸዋል። እና ብዙ መስሪያ ቤት ላይ ደግሞ የሚወጡ ማስታወቂያዎችን ያዩት ምንድን ነው? ተጨማሪ ምን ትችላለህ? ተጨማሪ ምን ኮርስ ወስደሃል?
ተጨማሪ ደግሞ ላለው ምንድን ነው እንትን አለ፣ advantage አለ።
Advantage ሁሌም ቋንቋ አማርኛን ብቻ አውርተህ እንግሊዝኛ የሚችል ቢመጣ ቅድሚያ ለዛኛው ሰው ይሰጠዋል። ከዛ computer science ተምረክ ከዛ ሌላ ግራፊክስም እችላለሁ editing ማድረግ አለው ስትል ያኛው እኮ ያሟላል፣ ለአንተ ደግሞ እድል ይሰጥሃል። ስለዚህ ሁሌም ተመራጭና የሄድንበት ቦታ ተፈላጊ እንድንሆን ተጨማሪ ነገር ራሳችን ላይ invest ብናደርግ ምንም አይጎዳንም። አውቃለሁ መማር ከባድ ነው እያለ ነው ሰው፣ ወጣቱ አሁን ከሚያየው ነገር ከስራ ማጣቱም ከደሞዙም ትንሽነት ባልማርስ፣ አይ የምንማረው ደግሞ ያው ለስራ ብቻ አይደለም ከድንቁርናም ለመላቀቅ ነው አይደለ እንዴ?
Exactly። እጅግ በጣም አድርጌ ነው የማመሰግነው። የእውነት በጣም የሚገርም የሚገርም ቆይታ ነበረን። እኔ ጨርሻለሁ ጥያቄዎቼን።
በመጨረሻ የምታመሰግኚውና የመጨረሻ ማጠቃለያ?
አመሰግነው እግዚአብሔርን ነው። እንዳልኩ ነው፣ ሁሌም እንደምለው እግዚአብሔር ነው እዚህ ጋር ያቆመኝ፣ እዚህ እንድደርስ ያደረገኝ። በጣም ብዙ ነገር ተደግፌ ያለፍኩበትና ዛሬ ችኛዋ ሜላት የምትባል ልጅ የተሰራችው በእግዚአብሔር ነው። ማንም የለኝም ባልኩበት ሰዓት እኔ በጣም የተደረገልኝ ልጅ ነኝ። ብዙ ነገሮች የታለፉልኝ ልጅ ነኝ። ስለዚህ እግዚአብሔር በጣም ነው የማመሰግነው። ከዛ ወዳጆቼ፣ ጓደኞቼ፣ ዙሪያ ያሉ በጣም መልካም ሰዎች አሉ። በጣም በብዙ ነገር support የሚያደርጉኝ፣ አይዞሽ፣ ጎበዝ፣ በርቺ የሚሉኝ ብዙ ሰዎች አሉ። ማላቃቸው ሰዎች ስለ አንቺ እየጸለይኩ ነው ብለው የሚጽፉልኝ ሰዎች አሉ። እግዚአብሔር እንደዚህ ወጣቱ ላይ እንዲህ ስለሰራሽ እግዚአብሔር እድሜሽን እንዲጨምረው፣ የልጅሽን ወግ ማዕረግ እንድታይ። ልጄ በጣም ነው የምትመረቀው ብታይ በጣም። እና አንዳንዴ በገንዘብ ቢሆን ይሄንን ከየት አገኘው ነበር ምለው ነገር አለ እና እግዚአብሔር ይመስገን።
Yes፣ ይህንን ፖድካስት እስካሁን ድረስ የተከታተላችሁ ሰዎች ምን ተማራችሁ? ከሜላት ምን ወሰዳችሁ? ምን አገኛችሁ? እስኪ comment ላይ አስፍሩልን። ከዛ ደግሞ በተጨማሪ ስራ ያጣችሁ ሰዎች፣ እንደገና ደግሞ ሰራተኛ የለም ብላችሁ የምታማርሩ ሰዎች ወደ ሜላት የፌስቡክ፣ የቲክቶክ እና ቴሌግራም ላይ ሄዳችሁ ስራ በሽ ነው፣ እዛ ላይ ስራ ማግኘት ትችላላችሁ። እንደገና ደግሞ ስራም አለኝ ደግሞ የምትሉም ደግሞ ላኩላት፣ ብዙ ሰራተኛ ይመጣላችኋል። እጅግ በጣም አድርጌ ነው የማመሰግነው። Thank you, yes.